መቼም እዚህ ተንደፋድፈህ የምታገኘው ገንዘብ እንደማይጠቅምህ አውቃለሁ። በየወሩ 50,000 ብር ይከፈላል። እብደቷን የሚያረጋግጠው ወረቀት እጄ ሲገባ ደግሞ 500,000 ብር እከፍልሃለሁ።
አመሰግናለሁ።
አያት አይደለም ምን ያህል ጅል እብድ እንደመሰለች። እንደዚህ እንድትሆን ለብዙ ዓመታት ዋጋ ከፍያለሁ። አውቃለሁ አንተም የተለያዩ መድኃኒቶችን እየሰጠኝ ተባብረኛል። አሁን ከአንተ የሚጠበቀው ይሄ ጅል የሚያደርገው መድኃኒትን በዛ በዛ እያረክ እየሰጣት የለየላት እብድ ሆና እንዳትሞት እንዳትሽር አድርገህ እንድታስቀምጣት ነው።
እኔ እኮ በጣም ቀላል ነገር ነው ያዘዝከኝ።
ቀላል ነው አትበለኝ። እዚህ እንደሰበሰብካቸው ጅሎች እንድታያት አይደለም ፈልገው። ለብቻዋ የሆነ ክፍል ውስጥ ከረችምባትና ከማንም ሰው እንዳትገናኝ አድርገህ በየቀኑ እናቷ እንደገደለች በጆሮዋ ሾክ እያልካት ጨርቋን ጥላ እንድታብድ ነው ፈልገው።
እሺ ገብቶኛል።
ለብዙ ዓመታት እሷን ባዶ ቤት ውስጥ እንደ ከብት አስሬ በሰቀቀን ኖሬያለሁ። አሁን አንተ ከርችመህ ታስቀምጣታለህ፣ እኔም በነፃነት እፎይ ብዬ እኖራለሁ።
ታሪኬ ይህንን ይመስላል። ማራናታ እባላለሁ። አባቴ እኔና እናቴን አዲስ ቤት ገዝቶ surprise አደረገ። እኔም አዲስ ትምህርት ቤት ገባሁ። አንድ ቀን ግን አባቴ እንደወጣ አልተመለሰም።
ሰርቼልሻለሁ።
በማይታወቅ ሁኔታ ህይወቱ አለፈች።
ትበይና ከዛ መድኃኒትሽን ትውጫለሽ። እሺ
ማሪ፣ እኔ ምንም ምግብ አላሰኘኝም። አንቺ ብይልኝ።
ለምንድን ነው ባባዬ ሙት አንቺ ብቻ የተጎዳሽ የምታስመስይው? ማን ነው የሚደውለው?
አበራ ነው የአባትሽ ጓደኛ።
እና ለምን አታነሺው?
አይ ተይው ይቅርብኝ፣ አላወራውም።
ምን ችግር አለው? አበራ እኮ በጣም ጥሩ ሰው ነው።
ቀናቶች እየተቆጠሩ መጡ። በእኔ ጉትጎታ አበራ የቤተሰባችን አባል ሆነ። እናቴን ደስተኛ ስላደረገልኝ እኔም በግንኙነታቸው ደስተኛ ሆንኩ። አበራ ቤታችን መግባቱን እርግጠኛ ሲሆን እኔን መመኘት ጀመረ። እናቴ እንደወደደችው ሲያረጋግጥ እኔን ከእሷ ጋር ማጣላት ጀመረ።
የከፋ ነገር ከመፈጠሩ በፊት ልንገርሽ ብዬ ነው።
ንገረኝ እስኪ ምንድን ነው የተፈጠረው?
የኔ ፍቅር፣ እኔ በጣም ነው የምወድሽ፣ ግን ልጅሽ በተደጋጋሚ ልታሰናክለኝ ትፈልጋለች።
ምን?
እማዬ ፎጣውን አይተሽዋል?
አንቺ ምን ልሁን ብለሽ ነው እንደዚህ ተገላልጠሽ የመጣሽው?
ገላዬን እንድታጠብ ፈልጌ ፎጣውን ሳጣው ልጠይቅሽ ነው የመጣሁት።
ለካ የወንድ አምሮትሽ እንዲወጣ ነበረ አበራ እዚህ ቤት ካልገባ እያልሽ ስትተውችኝ ነበር።
ብትሞቺ ይሻልሻል እንደዚህ አይነት ቃል ካፍሽ ከሚወጣ።
አንቺ ውድቅ በይ።
ማራናት፣ እባክሽ ለእናትሽ ይቅርታ አድርጊላት። እሷም ይቅርታ ልጠይቅሽ ትፈልጋለች። ደግሞ ይቅርታ መጠየቅ የሚያምረው በልጅ ነው። እባክሽ አሁን እንደ በፊቱ መድኃኒቷን እንድትውጥ አድርጊና ይቅርታ አድርጊላት።
እማ።
ወይዬ ማሬ፣ አስቀየምኩሽ አይደል? የማይሆን ነገር ተናግሬ።
እናት አታጠፋም። ካጠፋችም ይቅርታ መጠየቅ ያለባት ልጅ ናት። አሁን የመድኃኒት ሰዓት ስላለፈ ቶሎ መዋጥ አለብሽ።
እማዬ ምንድን ነው የሆንሽው? ምንድን ነው የሆንሽው? እማዬ አበራ፣ ወይኔ ጉዴ! እናቴ ልትሞትብኝ ነው። አበራ፣ አበራ፣ አበራ!
ልትሞትብኝ ነው።
እናትሽን ገደልሻት? ይህን ያህል በቀለኛ ትሆኛለሽ ብዬ አላሰብኩም ነበር።
ምንድን ነው የምታወራው? እናቴ ልትሞትብኝ ነው። ሐኪም ቤት እንውሰዳት።
የምን ሐኪም ቤት? የሰጠሻት መርዝ ጊዜ የማይሰጣት ሞታለች። አትልፊ። አሁን ዝም ብለሽ የምልሽ የማታደርጊ ከሆነ ይሄ ካሜራ ይታይሻል። እናትሽ እንደገደልሻት በደንብ ነው የሚያሳየው። ለሚዲያም ለፖሊስም እበትንልሽና የእንጀራ አባቷን አፍቅራ እናቷን ገደለች እያለ ዓለም እያወራ የሰው መጠቋቆሚያ ነው የሚያደርግሽ። እንዴት ነሽልኝ የኔ ጣፋጭ? ራበሽ አይደል? የሚገል መስሎሽ ነው? ሞኝ ያረግሽኝ እንዴ? አንቺ እናትሽ እንደገደልሻት እኔ የምገልሽ? ይሄ የሚያደነዝዝ ነው። አሁን ቆንጆ የፍቅር ጊዜ እናሳልፋለን። እሺ የኔ ቆንጆ። እናትሽን ንቃ ርካሽ አድርጋኝ ድሃ በመሆኔ አባትሽን መርጣ ገባች። አባትሽን የገደልኩት እኔ ነኝ። ያኔ እናትሽን ስተዋወቃት ልክ እንደ አንቺ ቡጥ ነበረች። የእናትሽን አምሮት በአንቺ ወጣዋለሁ። አሁን በነፃነት መኖር እንችላለን። ደስ አላለሽም እንዴ? ፍቅር አስሚኝ።
ግጥም አድርጌ ነው። እንኳን ደስ አለ።
መጥምጤን ምሳቃ ምሳቃ የሚል የልጅ ከንፈር በልጅነት ጡት ጠብተህ አላደክም እንዴ?
አገኛለሁ። አንተ የልጅ አምሮት ቆራጭ
ታስፈራራለህ እንዴ? አንተማ በዚህ አይነት የኔንም ከንፈር ብታገኝ አትምርም።
አተፈርቅ ዝም ብላቸውም ደሞማ ላይ ነው ጓ የምትለው።
እባክህ ሼቦቹ እኮ ቺኮቹን ጨርሷቸው። ሆድ ቢብሰኝ እምባ እምባ ቢለኝ እኮ ነው።
ቶይ ምን ያልተራገፈ ዳስተር የመሰለ ሰውዬ መሞቱ አይቀር እንደሆነ።
እንደሱ እያልክ ራስህን አጽናና ቆመህ እየቀረ እኔስ ገና ነኝ አልደረስኩም። እስከዛ መንግስት ራሱ የሆነ አዋጅ አውጥቶ እነኚህ ሼቦች ያሳርፍልኝ ይሆናል።
ችግር የለም ቶ ለኔ አታስብ። አሁን ውረድና ጩህ።
ቄራ ሜክሲኮ፣ ቄራ ሜክሲኮ፣ የሞላ የሞላ ቄራ ሜክሲኮ፣ ሚስቴ ናፈቀች፣ ባልሽ ናፈቀሽ፣ የሞላ የሞላ ሳይቀዘቅዙ በፍጥነት እናደርሳለን።
እሺ ማራናታ፣ አሁን የት እንዳለች ታውቃለሽ? ተናገሪ እንጂ። ዝም ማለትሽ እኮ ጤነኛነትሽ ሳይሆን አይምሮሽ በጣም እንደተነካ ነው የሚያሳየው። እሺ ቀለል ያለ ጥያቄ ልጠይቅሽ። ዛሬ ቀኑ ምን እንደሆነ ወሩን፣ ዓመተ ምሕረቱን ልትነግሪኝ ትችያለሽ? ይሽ ልትመልሽልኝ አትችይም። ምክንያቱም እብድ ስለሆንሽ ምንም የምታስታውሽው ነገር የለም። ግን መቼም ቢሆን የማትረሺው እናትሽን እንዴት በበቀል ተነሳስተሽ እንደገደልሽ ብቻ ነው። ተረጋጊ።
አሁን መድኃኒትሽን ትወስጂና ከህመምሽም ከሚያንዘፈዝፍሽም እርፍ ትያለሽ።
እሺ ክቡራን ተሳፋሪዎቻችን፣ አብራራችን ወይም ሹፌራችን ስሙ ዘለለው ይባላል። ስሙ ከጠፋባችሁ ዘልዛለው ማለት ትችላላችሁ።
እንዲሁም ረዳታችን ፈርቅ የሰው መልስ ንቅ ይባላል።
እሺ ክቡራን ተሳፋሪዎቻችን፣ በታክሲ ውስጥ የገባችሁ ሌቦች ካላችሁ ያው እናንተም ስራ መሆኑን እናውቃለን። ግን ተሳፋሪዎቻችን ሂሳብ ከፍለው እስኪጨርሱ ድረስ በትዕግስት እንድትጠብቁ እንጠይቃለን።
አይ እኔ ቆንጆ ጠበበሽ ጠጋልሽ ሰፋ ብለሽ ቁጭ በይ እንደ ቤትሽ ይኸው። እንደውም ነይ እኔ ላይ ቁጭ በይ።
አቡ በእናትህ አታስጨንቀኝ፣ ዝም ብለን እዳ።
እንዴት ነው እናትሽን ብርቅ እንትስ ያልሽው? አታስጨንቀኝ ዝም ብለህ ነዳ።
አዎ አታስጨንቀኝ።
ይሄ አነጋገር ታክሲ ተሳፋሪ ላይም አለ። እርግጠኛ ነኝ ይህችን አነጋገር ተከራይተሻል። እንደው አፈርሶ ምን በላጥጥ ስንት ገባ በሞት።
በእናትህ አውርደኝ። ወሬ ሁሉ ነው ቋቅ ያለኝ።
ቋቅ እሷ እንኳን እርግዝና ነች። በእኔ ወሬ አታሳቢ። ታይ በጊዜ ግቢ ብል አንቺ እየሄድሽ ፍንድስ ትያለሽ። ታዲያ እንዴት ይደረግ? ያው ይቆምልሻል። ኧረ ኧረ እሷ መቀመጫ አሰቃየሻት። ብርቅ ሆናብሽ ነው አይደል? እኛ ሰፈር እኮ ጉንጭ ናት። ፈርቅን ዘውረዋል።
እኔ እከፍላለሁ።
በእውነት
በእውነት እኔ እከፍላለሁ። ችግር የለም።
ሴት ልጅ ሂሳብ ስትማር እንጂ ሂሳብ ስትከፍል አያምርባትም። አንተ ክፈል። እናቱ በቃ አንቺ ክፈል። እሱ ኪስ ውስጥ ጊታሩን እየመታ ነው።
አንተ መልስ ይነጋ ይሰጣል። ምን ያስጨዋል?
በጮስ መብቴ እኮ ነው።
መብቴ ነው። ረቺ መብት ረቺ መብት። አሁንስ ወዲያ አመመኝ።
ምን ያስቃል?
መሳቅም እኮ መብቴ ነው። አታውቅም እንዴ? የግድ አንተ ድታክ ታፔላና ታሪፍ ይውጣለት።
ዶክተር አፍንጫውን እየጎረጎረ ነው። ሂድና እጅህን እንደገና ታጠብ በለው።
የራሴን አፍንጫ እኮ ነው እንዲያረኩት።
የግድ ጎረጎረ ለመባል አይኔን ማጥፋት አለብህ? ተነስ ታጠብ። ቁጭ በሉ። ጎረጎራችሁ አልጎረጎራችሁ የራሳችሁ ጉዳይ።
መድኃኒቱም እንደ ምግቡ ተስማምቶሻል። ስሚ፣ መድኃኒት መውሰድሽ ብቻ ከህመምሽ መዳን አለመዳንሽን ሊያረጋግጥ አይችልም። ስለዚህ ልታወሪኝ ይገባል። እሺ፣ ስምሽን ልትነግሪኝ ትችያለሽ? እ? ይህንንም አታውቂም?
አቶ ዘለለው፣ አቶ ዘለለው፣ ኧረ ዘለለው ተነስ፣ ረፍዷል። ሼቦ እኮ እየቀወጡት ነው።
በእናትህ ፈርቅ፣ አሁን አንድ የተኛ ነው።
አሁን የተኛ ነው ትላለህ እንዴ? እንደ መሰረት ድንጋይ እኮ ተሰክሎ 2 ሰዓት እኮ ሊሆን ነው።
2 ሰዓት? ኧረ ፈጣሪ እንደው ምን ነው የድሀ እኮ ጥቅማ ጥቅሙ እንቅልፉ ነች። ምን ነው ሌሊቱን ረዘም ብታደርገው።
አንተም ብሎ ጸሎተኛ፣ ለራሴ ህይወት ጨልሞብህ ሌላ ጨለማ ትመኛለህ። በል እኔ ሄጃለሁ፣ ቶሎ በል።
አንተ ፈርቅ ጠብቀኝ እባክህ፣ አይናሬን እንኳን ፈንቀል ፈንቀል ላድርግበት።
ቶ ልዩ ምልክት አይደል እንዴ?
እናንተማ ምን አለባችሁ? ተጋደሙ እንጂ። ይቺ መኪና ማለት ለእኔ የአሜሪካን ላም ማለት ነች። ስመግባት፣ ስንከባከባት፣ ዘይቷ ሳጠጣት ታልባ ነው ገንዘብ የምትሰጠኝ። ለመሆኑ የአሜሪካን ላም ምን እንደሆነ ታውቃላችሁ?
ኧረ አናውቅም።
ምን አባክ ታውቃለህ? ምን ያስገለፍጣል? እናንተ ማለት የነጠፈች የኢትዮጵያ ላም ማለት ናችሁ። ምንድን ነው ያልኳችሁ?
እናንተ ማለት የጣፈጠ ላም ናችሁ።
የጣፈጠ ማን የጣፈጠ ያለ? የነጠፈ ላም ነው ያልኳችሁ።
እሺ እሺ።
ትሰማለህ? ደግሞ እያንዳንዳችሁ 100 100 ብር ትቀጣላችሁ። እንዴ እንዴ ሆዴ ምናምን የለም። ትቀጣለህ ትቀጣለህ። አለበለዚያ ስራችሁን መልቀቅ ትችላላችሁ።
ለምን በእኛ ወጪ ፊሽካ ገዝተንሎት ፊሽካ እየነፉ አይቀጡም?
ደስ ይለኛል።
አሎ ዶክተር፣ እንዴት ነህ?
አለው። እንዴት ነው ወዳጄ?
ይኸውልህ ከስንት ዓመት በኋላ ያገኘሁትን ደስታዬን እያጣጣምኩት ነው።
ይገባሃል፣ ይገባሃል።
ልክ ነህ፣ ይገባኛል። እብዴ እንዴት ነች?
ለይቶላታል። አትናገር፣ አትጋገር። አንድ ክፍል ውስጥ ተከርችሞባት ተቀምጣለች።
አመሰግናለሁ ዶክተር። ደሞዝም ደርሷል። ነገ መጥቼ እሰጥሃለሁ። በዛውም እብዴንም ጎበኛታለሁ።
አይ በደስታ አንተም ደስ እንዳለ።
እሺ ቻው።
ሰላም ወዳጄ።
ለካ አበደውን ጤነኛ ማድረግ እንጂ ከባድ ማሳበዱ ቀላል ነው።
ዘለለው ሞልቷል። እንመርሽ።
እስታይ እሺ፣ ክቡራን ተሳፋሪዎቻችን ወዳችሁና ፈቅዳችሁ እንዲሁም ቦያላው ተነዝንዛችሁ ከኛ ጋር ለመሄድ ስለመጣችሁ ከልብ እናመሰግናለን።
እሺ ክቡራት ተሳፋሪዎቻችን በስራችን ላይ ያላችሁን አስተያየት፣ ጥቆማ፣ ቅሬታ ካለ አንቀበል። ምክንያቱም የታክሲ ባሉካ ጋር በደንብ ተመክረን የመጣ ነው።
ዶክተር፣ ማራናታ የመኖር ሚስጥር መሆኗን ታውቃለህ አይደል?
በሚገባ ምን ያህልም እንደምትጨነቅላትም እኮ አውቃለሁ። አይዞህ በቅርቡ ትድንልሃለች።
እባክህ ትንሽ ጊዜ ትሰጠን። በጣም ናፍቃኛለች ላውራት።
ይቻላል፣ በሚገባ ተጫወቱ።
እንዴት ነሽ? በቅርብ ቀን እብድ መሆንሽን የሚያረጋግጠው ወረቀት እጄ ይገባል። ከዛም በፍርድ ቤት አጸድቅና አንቺ ማስተዳደር ስለማትችይ ጠቅላላ የንብረቶችሽ አስተዳዳሪ እኔ እሆናለሁ። እስከዛ ግን እንዳትሞችብኝ ማሬ። እሺ? የአንቺ መኖር ግዴታ ነው።
ወይኔ ወይኔ፣ አንተ ፈርቅ ትርፍ ጭናል።
ምን ነው ኧረ ብዙ አልጫንኩም፣ ትንሽ ነው፣ አንድ ስምንት ሰው።
ያማል እንደ አንተ ቢሾፍቱ ባሳረከው እንዴ?
ኧረ ዘለለው ተረጋጋ። ገና 10 ሰው እኮ የሚቀረው ነው የሚመስለው።
ታላግጣለህ እንዴ? ቦርጮ እኮ ነው ትራፊኩ።
ቦርጮ እሱማ ከሆነ አይፋታንም።
እና
ቋሚ ዕቁብ ከፋይ አድርጎን የለን።
እሺ በእናታችሁ ሁላችሁ ተባበሩ። ሙሽራ አጅበን ነው ሰርግ እየሄድን ነው በሉት። ፈርቅ አንተ ዘፈን አውጣ።
ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ፣ ያልፍልኛል ብዬ ታክሲ ብነዳ፣ ያልፍልኛል ብዬ ታክሲ ብነዳ፣ እኔስ የተረፈኝ ትራፊክ ዕዳ፣ እኔስ የተረፈኝ ባሉካ ዕዳ።
ኧረ ፈርቅ በእናትህ የሰርግ ዜማ አድርገው እንጂ። የወይን አበባዬ የወይን አበባዬ ጉዳይ ገዳይ ተብሎ ይበላል 100,000 ኪሮ ውስጥ ያለውም ይበላል 100,000 ተቦጥቦጠሻለች እማማ ኢትዮጵያ አዳም ያልቅሽ ወይኔ።
መንጃ ፈቃድ።
ሰርግ ላይ ሆነን እኮ ነው ሙሽሮች ጠፍተውብን ሆ ብለን ለማስመለስ ነው የመጣነው።
አይደለም ትርፍ ጭኖን ነው።
ና እባክህ ውረድ። ይሄ ምን አይነት ድንኳን ሰባሪ ነው? ና ውረድ።
መንጃ ፈቃድ።
በሉ አትቀልዱ። የዛሬን ገቢ ስጡ። ቶሎ በሏ።
ትርፍ ጫናችሁ እኮ ብሎ ትራፊክ ቀጥቶን ነው።
ኧረ መቼም ባለንጋ እንጂ በገንዘብ አልገረፋችሁ።
በቃ ከምንሰራው ላይ ቀስ እያልን እየተቆረጠ እንከፍላለና።
ቀስ እያልክ ትከፍላለህ። የእስከ ዛሬው መች ከፈልክና? ኧረ እባክህ ቁልፉን ወዲህ በል። ስንት የቸገረው አለ። ቁልፉን አምጣ ወዲህ።
ቆይ እርሶ ለምንድን ነው የማይረዱት?
ተረዳው እኮ ተረዳው። እንዳንተ አልደላኝም። ይኸው ይሄንን ገቢ የሚጠብቅ 12 ሰው ቤት ውስጥ ሀ ብሎ ይጠብቀኛል።
እኮ ሰርተን እንከፍላለን አለን አይደል?
የእስከ ዛሬው መች ከፈልክና ነው? በቃኝ ከእናንተ ጋር ጭቅጭቅ። ቁልፉን ወዲህ በል። ቁልፉን አምጣው። ስጠኝ፣ ወደዚህ ስጠኝ።
ይኸው እርሶ ጋር ብቻ ነው እንዴ ስራ ያለው?
በቃ
ለእኛም እግዜር ያቅልናል። እሺ
እግዜር ያቅልሃል። እግዜር ትርፍ ጫን ብለዋል። ያኔ ራብ ሲገሸልጥህ ታውቀዋለህ።
የተለያዩ የታክሲ ባሉካዎች ገጄ ጠየኩኝ፣ ግን ሁሉም ገገሙብኝ። በቃ አይዞህ ደሞሽ ታክሲ ላይ ብቻ ነው እንዴ ሹፍርና ያለው? ሌላም ስራ ቢሆን ፈልጌ እገባለሁ።
እባክህ በባዶ ሜዳ አታጽናና። እኔ ለራሴ ምርር ነው ያለኝ።
ይቅርታ፣ በሹፌርነት የስራ ማስታወቂያ አይቼ ለመቀጠር ነበር።
በጣም ዘገየ። በሾፌርነት ያወጣነው የስራ መደብ ለጊዜ ነው። አሁን ያለው የስራ መደብ በጽዳትና ታማሚዎቹን ሄዶ ለማጠብ ነው።
እሱማ ያው ለሴቶች የሚሆን ስራ ነው።
ፍላጎትን አላውቀውም እንጂ ብዙ ጊዜ በዚህ ዘርፍ የምንቀጥራቸው ወንዶች ነው። ምክንያቱም የአእምሮ ሆስፒታል እንደመሆኑ መጠን ከህመምተኞች ለሚመጣ ችግር ከሴቶች ይልቅ ወንዶች ይቋቋሙታል ብለን ስለምናስብ።
ቢሆንም እኔ እሱ አይነቱን ስራ ሰርቼ ስለማላውቅ ይከብዳል።
ስራው እንኳን ብዙ አይከብድም። በዛ ላይ ጋራጅ የገቡ ሁለት መኪኖች አሉ። እነሱ ታድሰው ሲወጡ ሾፌር መፈለጋችን አይቀርም። በዛ ሰዓት ለውስጥ ሰራተኛ ቅድሚያ ስለምንሰጥ ለእድሉ ተጠቃሚ ልትሆን ትችላለህ።
አንቺ እንዴት አባሽ ነው የምታምሪው በእናትሽ። እኔ የምለው እናንተ ቆንጆ ሴቶች ሰው ታሳብዳላችሁ እንጂ እናንተ ታብዳላችሁ እንዴ? ነው ወይስ የኔ አይነቱ መልከኛ ገጥሞሽ አንጠባጥቦሽ? ለማንኛውም ዘላለም እባላለሁ። ስታቆላምጪ ዘለላው ወይም ዘልዛላው ልትይ ትችያለሽ። ወይኔ ቅሌት! እስካሁን ከዱዳው ሴጣን ጋር ነው የምከፍተው። መነጋገሪያሽማ ያዘልኝ። እስቲ እንደው በሞቴ ከሴጣንሽ ላይ ትንሽዬ በብሉቱዝ ላኪልኝና ከተማው ላይ ለሚንጣጡብን ቺኮች ልበትንባቸውና ጭጭ ላድርጋቸው። አንቺ ምን አይነት ወሬኛ ነሽ? ውይ ስራዬ እንዳልሰራ እኮ ነው በወሬያችን። ይኸውልሽ ኑሮዬ አረብ ሀገር ሆኖብኛል እልሻለሁ። ደግነቱ የከተማው ፎቅ እንዳለ ከነነሱ እየተሰረቀ አልቋል እንጂ አንዱ ፈትፍቶ ይገላግለኝ ነበር። ኧረ እንደው እንኳን በይ ውይ አንተም ብሎ ሹፌር። አንተ እዚህ ትጥላለህ? ና አሁን አንሳው። አንተ ደግሞ እዚህ ልሸና ነው። አሁን ይህ ምኑ ፖፖ ይመስላል? በእናትህ ነው አይንህ እንደዚህ አጥቦ ነው የሚያሳየው። ምን ያስገለፍጣል? ሂድልኝ አሁን ከዚህ ዞር በል ሂድ። ደሞ ነው አምላኬ፣ በዓለም ላይ ለመጀመሪያ ጊዜ በገዛ እጁ ፈርሞ የገባ እብድ ታደርገኝ።
አንቺ አይጥ ውጪ! ውጪ!
አንተ
ውጪ!
ምን እያደረክ ነው?
እነኛ አይጦች ቤታችንን ሊያስለቅቁን ነው እንዴ?
ህገወጥ ስደተኛ እያባረርክልኝ ነው የኔ ትራምፕ። እነሱ ሴት ሂዱ። ቆይ ምን መሄጃ አላቸው?
ይሄንን እኮ ስራ ላይ የሆነው ከሀብታም ሰፈር ነው የመጣው። ጸጉሩን ራሱ እኮ ባላቶሊ እኮ ነው የተቆረጠው። እኔ ከየትም ተባጥሼ ያመጣሁትን ምግብ እሱ የምን አባቱ ቀመጥል ነው ስጋ ስጋውን ብቻ እየመረጠ የሚበላው?
እና አሁን እኔ ያመጣሁት ቡላላ አለ፣ እንቀጥቅጥ።
ከየት አመጣው?
ከሆስፒታል።
ግን ስራው ተመቸ?
አረ ስራው እንኳን በጣም hard ነው። ለደሞዝ ራሱ መድረሴን እኔ እንጂ። ያብባል ገና። ኧረ ሙድ መያዝ አዳሜ ቆመሽ ትገለፍጫለሽ። በይ አሁን አዳሜ እኔ የምለውን ትያለሽ። ያሆ አንተ ያሆ ወደ ታች ነው ልታስቀስፈን ነው እንዴ? ያሆ ያሆ በሬው ወረና ቢልይ አንበሳ ቢልይ አንበሳ ቢልይ አንበሳ ቢልይ አንበሳ ቢልይ አንበሳ ቢልይ አንበሳ ቢልይ አንበሳ።
ሰላም አደሩ። እግዚአብሔር ይመስገን እኔ በጣም ደህና ነኝ። አንቺ ባትጠይቂኝም ይኸውልሽ እንግዲህ እንደምታውቂው የአበሻ ኑሮ ለሰው ይሁን ይሆናል። ትንሽ ስለገማችሁ እንግዳ ይመጣል ተብሎ ጠቅላላ ጽዳት ታውጆብናል። እኔ ግን ግራ ግብት ያለኝ ነገር ሰው እዛ እንደዛ ተደራርቦ እየተኛ አንቺ ለምንድን ነው ለብቻሽ አንድ ክፍል ውስጥ ተንፈላሰሽ ተቀመጥሽው? እንዴት ነው የነገሌ ልጅ ነሽ እንዴ? ለማንኛውም አሁን ተነሽ፣ ቁጭ ያልሽበትን ቦታ ላጽዳው። ደግሞ ቆሻሻ ተገኝቶችም እንጀራውና እንዳላሻግታት። እንደው የምን አይሆንም ብሎ አንገት ማርገፍገፍ ነው። ሴትዮ በህግ አምላክ በእንጀራ አትምጪብኝ። ሆ እሺ፣ ኦ ጸዳ ቦታው እንዴ እንዴ እንዴ! መድኃኒት እዚህም ኮንትሮባንድ፣ እዚህም ህገወጥ የመድኃኒት ዝውውር። የሌባ አይነ ደረቃሉ። እምባማ መሸወጃችሁ ነች። ለማንኛውም ምን አይመለከተኝም፣ የወንጀለኛ ተባባሪም አይደለም። ለሚመለከተው አካል ሄጄ አሳውቃለሁ።
እባክህ አትናገርብኝ።
በስመ አብ ድምፅ ነው የሰማሁት። የማርያምን ብቅል እየፈጨው ነው። መቼም አንቺ አይደለሽ የሚያወራሽው አይደል? የማርያም ብቅል እየፈጨው ነው።
እኔ እኮ እብድ አይደለሁም።
እንዳልሆንሽማ አየሁሽ እኮ። አንቺማ እሳት የላሰ ኮንትሮባንድ ነጋዴ ነሽ እንጂ።
የእንጀራ አባቴ ነው እዚያ አምጥቶ ያስቀመጠኝ። ለብዙ ዓመታት ቤት ውስጥ ካሰቃየኝ በኋላ እብድ ናት ብሎ እዚህ ያመጣኝ እንጂ እኔ ጤነኛ ነኝ፣ እብድ አይደለሁም።
ይኸውልሽ እንግዲህ እኔም ቤት ጤነኛም ሁኚ እብድ መለየት የዶክተሮቹ ስራ ነው። የኔ ስራ ጽዳት ነው። ግን ያው እንዲሁ ስላሳዘንሽ መድኃኒቱን ሰብስቤ በመጣ ልተባበርሻለሁ።
አትናገርብኝም አይደል?
ኧረ እኔም በወጣኝ የምናገረው ደግሞ ምስክር ተብዬ ፍርድ ቤት ለፍርድ ቤት ልንከራተት 40 ብር በገባ ክላሰር።
በጣም ነው የማመሰግነው።
እሺ ልቀቂኝ አንቺ የትንኮሳሽን።
ዘለላ።
ወይ ማራናታ፣
አንድ ነገር ላስቸግርህ።
አስቸግሪ።
ከዚያ አስወጣኝ።
እ ወዴት?
ወደ ውጭ።
ውጪ ምን ትሰሪያለሽ? ይኸውልሽ እናቱ፣ አንድ ሚስጥር ልንገርሽ። 90 ሚሊዮኑ ሕዝብ የኑሮ ውድነት አናቱ ላይ ወጥቶ አጨልሎት በቅርቡ ተጠራርገው እዚሁ ሊመጡልሽ ነው።
እውነትህን ነው?
እውነቴን ነው። እንዴ ታዲያ አንቺ ወጥተሽ ድጋሚ መልሱኝ ከምትይ እዚሁ ብትጠብቂያቸው አይሻልሽም? ደግሞ በደህና ጊዜ ግንባር ቦታ ይዘሻል። ካልሆነ ፖሽረሹ ወጣ ብለሽ የጨረቃ ቤት ምናምን ትገዣለሽ።
እኔ ግን እዚህ እያሰቃዩኝ በጣም መሮኛል።
አዎ ይመራል። የ40 ቀን እድልሽ ነው እንግዲህ ትለምጂዋለሽ።
ተው ግን አላሳዝንህም?
አንቺ ሴትዮ ያምሻል። ችግርሽን ስትነግሪኝ አዝኜልሽ መድኃኒቱን በመጣል ስለተባበርኩሽ ነው ጥለፈኝ ብለሽ የምታስገድጂኝ?
እኔ መች ጥለፈኝ አልኩ?
አይ የለ የለ፣ እንደ ባልና ሚስት ተያይዘን እያልን እንውጣ።
እሺ በቃ ተው።
በጤና ጥበቃ ሚኒስቴር ስም ስለነበረን ቆይታ ከልብ አመሰግናለሁ። በመቀጠልም የመስሪያ ቤቱን ዶክተሮች ከልብ ላመሰግን እወዳለሁ። አብዛኛዎቹ ታማሚዎች background ኣቸውና story ያቸውን ስመለከት ያሳዩት ለውጥ በጣም ጥሩ ነው። ነገር ግን ሌላ ሶስት ታካሚዎች ብቻቸውን አንድ ክፍል ተዘግቶባቸዋል። አዎ፣ ሁለቱ ታማሚዎች ወንዶች ናቸው። የኋላ ታሪካቸውን እንዳነበብኩትና በጉብኝትም ሰዓት እንዳየሁትኝ በጣም aggressive ናቸው። አንደኛው ፀጉሩን ሲነጭ፣ አንደኛው ደግሞ ሰንሰለቱን በጥሶ ወደኛ ሲመጣ ተመልክቻለሁ። ስለዚህ በዝግ ቤት መቀመጣቸው ተገቢ ነው እላለሁ። ትንሽ ጥያቄ ጫረብኝ የአንደኛዋ ታማሚ ሴት ነው። Background story ዋን ሳነበው በጣም aggressive እንደሆነች ነው። ነገር ግን በጉብኝት ላይ እንዳየሁትኝ የነበራት እርጋታ፣ ፈገግታና የእንግዳ መቀበል ስሜቷ ፈጽሞ የተለያየ ሆኖብኛል። ስለዚህ የማላስቸግር ከሆነ የእሷን case የያዘ ዶክተር ማብራሪያ ቢሰጥ።
አመሰግናለሁ ክቡር ሚኒስቴር። የማራናታን የጤና ሁኔታ የምንከባከበው እኔ ነኝ። ስሜ ዶክተር እስክንድር እባላለሁ።
አሁን ለእኔ ችግርሽን ነግረሽኝ ላዝን እንደው ድከሚ ቢልሽ እኔ ራሴ ከልጅነቴ ጀምሮ ይኸውልሽ ግባ ብዳ ችግር ተፈራርቆብኝ ስሜ ራሱ ተቀይሮ ችግሩ ሆኖ። እስቲ አንዴ ችግሩ ብለሽ ጥሪ።
ችግሩ።
አቤት፣ ምን ችግር ልፍጠርሎት እመቤቴ? እሺ በቃ አታኩርፊ፣ ንገሪኝ። ለነገሩ በደሞዝ አንድ የምሰራ ምን መሄጃ አለኝ? በዛውም ሰዓት መግቢያ ይሆነኛል።
ያው እንጀራ አባቷ ደግሞ ለረዥም ጊዜ ሲከታተላት ቆይቶ አንድ ቀን ግን እንደው በድንገት እንደተለመደው ምግቡን ይዞላት ሲገባ ብርጭቆ ሰብራ አንገቱን ወቅታ ልትገለው ስትል እንደምንም እንደምንም አመለጣት።
ይቅርታ ዶክተር ላቋርጥ። ይሄ የምትነግረኝ በታሪኳ ላይ የተጻፈ ነው። ለምን ለብቻዋ እንደተዘጋባት ብታብራራልኝ።
ይህ ምን አይነት አውሬ ነው ተክልዬ?
ከዛ እናቴን ገደላት።
ወይኔ ዘላለም! እና እንጀራ አባትሽ ምን ተደረገ?
ዘላለም
አቤት።
እንዴት ነህ?
እግዚአብሔር ይመስገን ዶክተር።
ስራውን ለመድክ?
ስራ ስራ አሉት ዶክተር። እብደቱ ማለት ሆነ። እኔም እኮ አበድኩ ዶክተር፣ ተቀላቀልኳቸው። ከእነሱ የምለየው ደሞዝተኛ አብድ ስለሆንኩ ነው። በደሞዝ ብቻ ነው የምበልጣቸው።
ታዲያ እዚህ ተቀምጠህ ምን እየሰራ ነበር?
ተቀመጥኩ እንዴ? እቺ ናታ ቤቱን አጠንብተው ተጸዳድታበት ይሁን ምን አድርገው እንደሆነ አላውቅም። አሁን ስፈጋ ስፈጋ ቆይቼ እኮ አጥወልውሎኝ ቁጭ ስል ነው እርሶ የመጡት።
ዘላለም አሁን አጽድተህ ጨረስክ?
አዎ ጨርሻለሁ።
ውጣ።
እሺ። ሽንትሽ ምናምንሽ ሲመጣ ሽንት ቤት ውሰዱኝ በይ። ቤቱን አታጠንቢው።
ምነው ዛሬ በጊዜ መጣ? ከስራ ተጫርክ እንዴ?
እባክህ ማን ያባረኛል ብለህ ነው?
እና ምን ሆነህ ነው ፊትህን የዘፈከው? ይኸው መቼም ይሄን ፊት ይዤ እዛ ቤት እገባለሁ ብትል ጥበቷን ታውቀዋለህ። ሄደህ እንደዚህ እንዳትቀረቀር።
ቀልደህ ሞታል። ነው አሁን ከጨረስክ በቃ ወደ ቤት እንሂድ። እኔ ደብሮኛል በእናትህ።
የምርህን ነው? እኔ እያለሁማ አይደብርም፣ እንሄዳለን። ግን ምን ሆነህ ነው?
እባክህ እዛ ሆስፒታል አንዷ ታማሚ ታሪኳን ነግራኝ እንዴት እንደምታሳዝን ፈርቅ።
ያው አንተም እኮ ታሳዝናለህ፣ ግን ከኔ ውጭ የሚያዝንልህ ሰው የለም።
እንደው ሰው ሁላ እንደዚህ ውር ውር ሲል ስታየው ሁሉም ሰው ደስተኛ ይመስላል። ይሄኔ ውስጡ በስንቱ ነገር ተቃጥሏል እኮ። ደግሞ ከኛ የባሰ ችግር መከራ የተፈራረቀበት ሰው የለም እያልን እናማርራለን። ከኛ የባሰ ስንት ችግር የደረሰበት ሰው አለ።
ግን እርግጠኛ ነህ ልጅቷ ታሪኳን ስለነገረች ብቻ ነው እንደዚህ ሆንከው?
እንዴት ምን ለማለት ፈልገህ ነው? እና ታዲያ ምን ሆኜ ነው? አብጄ ነው
እንዴ? አሁን እዚህ ጋር ማን ነው ስለ እብደት ያወራው?
በቃ ና አሁን ከጨረስክ እሺ፣ አትለፍልፍብኝ፣ ወደ ቤት እንሂድ።
በላይኛው መንገድ እንሄዳለን። በዛውም ተክልዬ እንሳለም።
ለምን እንደምንሳለም
እንዴ? ማለት ያው ለልጅቷም እንድንጸልይላት እኛም በሰላም ያልከን በሰላም ያሳድረን እንድንል።
እሺ በቃ እንሂድ።
ኡፍ ተመስገን። ቤተክርስቲያን አልገባም ብትለኝ በጭጯል ብዬ ላቀልጥልህ ነበር።
አይዞህ፣ እኔ እንኳን ምንም አልሆንብህም ፈርቅዬ። ግን ፈርቅ የልጅቷን ሁኔታ ብታየው እንዴት እንደምታሳዝን አንተ ራሱ ከኔ የበለጠ ነበር የምትሆነው።
አይ እኔ እንኳን ይቅርብኝ። ከአንድ ቤት ሁለት እብድማ ይከብዳል።
እና እዚህ ነው።
ጌታ ሆይ እባክህ ለእኛ ጤናችንን ከሰጠን ይበቃናል።
ተክለ ሃይማኖት አባቴ፣ አንተ ወንድሜን ጠብቅልኝ።
ከኛ የባሰ ብዙ ችግር ያለበት ሰው አይተናል።
ሁኔታው እኮ በጣም ነው የሚያስፈራው። የሚበጭጭ እየመሰለኝ ነው።
ያቺ ልጅ ግን ታሳዝናለች።
እኔ ደግሞ ከሱ ሌላ እኮ ሰው የለኝም።
አንተ ከዛ መከራ መንገድ በምታስወጣት መንገድ አስወጣ።
ደግሞ ከዛ ከሆስፒታል አስወጥተህ ሌላ ስራ ስጠው። በሰላም አልከን በሰላም አሳድረን።
አንዴ ጎንበስ በሉ።
በየተራ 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 ደበበ አንተ እኔ ስልክ ነው ሰላም ታዲያስ። ደህና ነሽ?
ደህና።
ዶክተሩ መጥቶ ነበር እንዴ?
አዎ። ምንድን ነው የምትበላው?
ማስቲካ ነው።
እኔም እንድበላ ትሰጠኛል? ማስቲካ ከበላው በጣም ብዙ ጊዜ ሆኖኛል።
እሺ እሰጥሻለሁ። ለማንኛውም ደብቀሽ ብይ እሺ።
መንፋት እኮ እችላለሁ።
እሰይ ጎበዝ።
ነፍቼ ላሳየህ እንዴ?
አረ በህግ አምላክ። እሺ ዛሬ እንደውም እናንተ ናችሁ በየተራ የምትዘፍኑልኝ። መጀመሪያ ማን ነው የሚዘፍንልን? ዴቭ። ብራቮ ዴቭ። እሺ ክቡራን ተመልካቾቻችን አሁን ዳዊት ይዘፍንልናል። እሺ በል ዴቭ ቀውጠው። ዘፈኑን ዝፈን ማለት ነው። አንተ ዝፈን እንጂ ዘፈኑን ዋጥከው እንዴ? ደብ ሂድና እስቲ መታ መታ አድርገው ጀርባውን፣ ዘፈኑ አንቆት ይሆናል። አንተ ረቀስ ያለውን አማርኛ እንዳለ ልታስተፋው ነው እንዴ? ቀጥል ልጄ። ዲ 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 ዲ። ምንድን ነው ዝም ብለህ ዲ ዲ ዲ ዲ የምትለው? ሌላ ግጥም ያለው ዘፈን የሚዘፍንልህ ካለ።
አዶ ገነት የትውልድ መንደሬ እመጣለው በረሃውን ዞሬ፣ ታማኝ ነኝ ለአገሬ ለዱር ለገደሉ።
እሺ ከሴቶች ደግሞ ዘፈን ባትችሉ በእልልታም ማድመቅ ይቻላል። እንደውም ዛሬ አዲስ እንግዳ ነው የምጋብዝላችሁ። ጠብቁኝ፣ መጣ። አንተ ዳዊት ኑ እንጂ ና ና። እሺ አሁን ማራናታ ትባላለች። የዛሬ ክብር እንግዳችን ነች። ተነሽና ሰላም በያቸው። አንተ ምን ሆናችኋል? እሺ አሁን ቁጭ በሉ። እኔ አሁን ዘፍንላችኋለሁ። ያበደ እንግሊዘኛ ዘፈን በጭብጨባ ሞቅ ታደርጉታላችሁ። No one be on the
Who's back?
Who's back? Who's back? Who's back? Woo! አለምዬ ሶራ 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 እናት ዓለም ሶራ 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 እናት ዓለም ሶራ ማራናታ ሶራ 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 ደብዬ ሶራ ሶራ ሶራ።
እሰይ እሰይ እሰይ! Oh my God! እሰይ! ማን ያስወጣሽ? እናንተ እንዳትጠጓት አላልኳችሁ ነበር? ትጎዳችኋለች። ለብቻዋ እኮ የተቆለፈባት በጣም ኃይለኛ ስለሆነች ነው። ሂዱ ወደዛ። ዶክተር please ታግዘኛለህ። በጣም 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 ኃይለኛ ልጅ ነች። ዶክተር ልትጎዳኝ ትችላለች። ሂዱ ብያለሁ። እናንተ ከዚህ ሂዱ።
ይኸውልህ ጠበቃ፣ በዚህ 10 ቀን ውስጥ ማራናታ እብድ መሆኗን የሚያረጋግጠው ወረቀት በእጄ እንደሚገባ ዶክተሯ ነግሮኛል። እስካሁንም የዘገየ የሆነ ሚኒስትር ተብዬ ታማሚዎችን ጎብኝቶ የእሷ ህመም ላይ ትንሽ ቅሬታ ስላቀረበ ነው።
ችግር የለም፣ ግን ንብረቱን በእጅ አስገብተህ ከወንጀሉ ነፃ የምትሆንበት ብቸኛው አማራጭ ወረቀቱን በእጅ ይዘህ ስትገኝ ብቻ ነው።
ኦ፣ ስለ ወረቀቱ ስጋት አይግባ፣ በቅርብ ቀን በእጄ ይገባል። ብቻ አንድ የንብረቱን የማስተዳደር ስልጣን ይሰጠኝ እንጂ ከዛ በኋላ ንብረቶቹን ቀስ እያልኩኝ አሸሽና ትንሽ ቆይቼ ነገሮች ሲረሳሱ ልጅቷን እንድትወገድ አደርጋለሁ።
ፍላጎት እንዲሳካ መልካም ምኞቴን እገልጽልሃለሁ።
አንተ ማን ፈቅዶ ነው ልጅቷን ከዛ ክፍል ያስወጣት? እሷ እኮ ለብቻዋ እንድትሆን የተደረገበት ምክንያት በጣም አደገኛና የለየላት የአእምሮ ታማሚ ስለሆነች ነው።
እኔ ግን እዚህ በቆየሁበት ጊዜ የለየላት የአእምሮ ታማሚ መሆኗን አላየሁም። እንደውም ከአንዳንድ ታማሚዎች የተሻለ ጤንነት ስላየሁባት ነው ወጥታ እንድትጫወት ያደረጉት።
አንተ ነህ የእሷን ጤንነት የምትወስነው? እኔ እኮ ነኝ ዶክተሯ። አንተ እኮ ማለት አንድ ተራ ጽዳት ነህ።
አውቃለሁ፣ ተራ ጽዳት መሆኔን አውቃለሁ። ግን ዶክተር ማለት ደግሞ የታማሚን ችግር መረዳት እንጂ ዝም ብሎ መድኃኒት ማቃም አይደለም።
እየሰደብከኝ ነው?
እኔ አልተሳደብኩም።
እሺ ቆይ አንተ ስለ ልጅቷ ምን የምታውቀው ነገር አለና ነው አፍን ሞልተህ ጤነኛ ነች የምትለው?
ይቅርታ አድርግልኝና ዶክተር፣ እኔ ከአንተ ባላቅም እንደሚመስለኝ የልጅቷን የጤናዋን ሁኔታ ሳታጣሩ እሷንም ሳትሰሟት ለግል ጥቅሙ ሲል የእንጀራ አባቷ የአእምሮ ታማሚ ናት ስላለ ብቻ እናንተም የአእምሮ ታማሚ ናት ብላችሁ ደምድማችሁ አንድ ክፍል ቤት ውስጥ ከርችማችሁ ያስቀመጣችኋት ይመስላል።
ማን ነው ይሄን ነገር?
ምኑ?
ይሄ እንጀራ አባቷ ምናምን ነው ያስገባት የሚለው ነው።
ማን? እኔ
ምን ያንተባትባል? እሷ ነች የኔ ነገረችህ?
ኧረ እኔ እዚህ ግቢ ውስጥ ሌሎች ሰራተኞች ሲያወሩ ሰምቼ ነው።
አቷሽ አሁኑኑ አለቃህን ጠርቼ ከስራ እንድትባረር ነው የማደርገው። ይቅርታ ላስቸግርህ፣ አሁኑኑ ቢሮ እንድትመጣ ፈልጌ ነበር። አንድ እድል ልስጥህ። እሷ ነች እሷ አይደለችም የነገረችህ።
ዶክተር እኮ ምንም እድል አያስፈልገው። እሷ አይደለችም የነገረችኝ አልኩ አይደል እንዴ?
ጥሩ።
ዶክተር ፈለገ?
አዎ፣ ይሄ የማይረባ ከታማሚዎች ጋር የማይሆን ግንኙነት እየፈጸመ እየረበሸ ነው። ስለዚህ አሁኑኑ ከስራ እንዲባረር እፈልጋለሁ። አሁን ማባረር ለስራችሁ ችግር የሚፈጥርባችሁ ከሆነ በምንም አይነት ከማንም ታማሚ ጋር ግንኙነት እንዲያደርግ አልፈልግም። በተለይ ደግሞ እነዛ የተዘጋባችሁ ሶስት ታማሚዎች ጋር በፍጹም ድርሽ እንዳይል።
አሎ ዶክተር፣ ስልክን በጉጉት እየጠበቅኩኝ ነበር።
አቶ አበራ፣ ትንሽ ችግር ተፈጥሮ ነበር።
ችግር? የምን ችግር? ዶክተር፣ በአሁኑ ሰዓት ምንም አይነት ችግር ለመስማት ዝግጁ አይደለሁም። ወረቀቱ ያልቅልሃል ብለኛል። ወረቀቱን አዘጋጅልኝ።
እሺ፣ ግን ከባድ ችግር እኮ አይደለም የተፈጠረው። ትንሽ እቺ ማራናታ የሚሏት ታማሚ ለአንድ ጽዳት ሰራተኛ ስለ እርሱ ሳትነግረው አትቀርም።
ምን? ይሄንን ነው ትንሽ ችግር ያልከኝ? አንተ ደደብ፣ እንደው ምንህን አይተው ነው ዶክተር ብለው ሾሙ? ጭራሽ ምንም አትናገርም አላልከኝም?
አዎ፣ እሱማ መናገር አትችልም። አሁንም እኮ እሷ ትንገረው ሌላ ሰው ይንገረው እርግጠኛ አይደለንም። እሱ የሚለው ሌላ ሰው ነገረኝ ነው የሚለው። ይሄ ሚስጥር ደግሞ ከእሷ ውጭ ማንም ያውቅ የለም።
ይሄ ጉዳይ ለእኔ እድሜን ሙሉ የለፋሁበት ህይወቴ ነው። ይሄንን ከማጣ ሞቴን እመርጣለሁ።
እሺ አቶ አበራ።
እሺ እሺ አትበለኝ። ያንተ እሽታ ለእኔ ምንም አያደርግልኝም። ሂድና ይሄን ቱቦ ጠራጊ አሁኑኑ ከስራ አባረውና እሷን ስትፈልግ እየገረፍካት ስትፈልግ የፈለገችውን እያረካት እሷ እንደነገረችውና እንዳልነገረችው አጣራልኝ።
እሺ ችግር የለም አባረዋለሁ። ግን አሁን እሱን ከስራ ሳባረረው የሰማውን ሚስጥር ይዞ ስለሚወጣ እዚሁ ከስራ ሳይባረር እዚሁ ቆይቶ ነገር ግን ፍጹም ከእሷ ጋር እንዳይገናኝ ላደርግ።
የመስሪያ ቤትን የአሰራር ሁኔታ እኔ እንድመራልህ ነው የምትፈልገው? ይኸውልህ ስማኝ፣ ከዚህ በኋላ አንዲት ስህተት ብትፈጥር ቆጥረህ በተቀበልከኝ ገንዘብ ህይወትን እንደሸጥክ አትቁጠረው።
እሺ እሺ አቶ እሺ።
እሺ እሺ አትበለኝ።
እንጂ እስስት ተጫወትሽብኝ አይደል? እነዚህ ሶስት መድኃኒቶች አይሻቸው? በውስጣቸው የያዙት መድኃኒት አንቺን ለቀናት እንዳትነቂ አድርጎ በውስጥሽ ያለውን ጭንቀትና ውጥረት ጨምሮ እንድትለፈልፊ የሚያደርግ ነው። መጠኑ ከበዛ ደግሞ የማትወጪው የእብደት ደረጃ ላይ ትደርሻለሽ። የጽዳት ሰራተኛ እንደነገርሽው ነግሮኛል። ስለዚህ ለእኔም ትነግሪኛለሽ።
ንገሪው በእናትሽ። እኔ እንጂ ዝም ብሎ መከራ ውስጥ የከተትኩሽ።
አትነግሪኝም? በራስሽ ላይ ፈርደሻል ማለት ነው።
እኮ ደግሞ ገብቼ ሌላ መከራ ውስጥ አልከትሽም።
እንዴት ነው? ጣፍጣል? በዚህ ድርቅናሽ ከቀጠልሽ ደግሞ ይጨምርልሻል። ለመሞት የተዘጋጀሽ ነው የምትመስዪው። እኔ ግን እንዳንቺ ነፍሰ ገዳይ አይደለሁም። አልገልሽም። አንቺ እናትሽ እንደገደልሻት አባሽ በምን ወጥረሻል? አልገደልኩም ማለት ነው። እናትሽን ለመግደል እኮ መርዝ ስትጨምሪ የተቀረጸው ቪዲዮ
እኔ እናቴን አልገደልኳትም። እናቴን አልገደልኳትም።
በመጨረሻው ሰዓት መናገር ጀመርሽ። እስከ ዛሬ እብድ መስለሽ ስትጫወችብኝ ነበር። አሁን ገና ራስሽን የማትወጪው ነገር ውስጥ ጨመርሽ። ማነው?
እኔ ነኝ። ማን ነው እዚህ ውስጥ ያለው?
እኔ ነኝ ዶክተር። ሰላም ነው?
ሰላም ነው ዶክተር።
ሰላም።
አይ ጽዳት ሰራተኛው እኮ እዚህ ውስጥ ጩኸት ሰማ ብሎ ጠርቶኝ ነው።
ኧረ እኔ ታማሚዋን እያከምኩ ነው።
እሺ መልካም ቀን።
መልካም ቀን።
እንዴ አንተ መናጢ!
ለመጀመሪያ ጊዜ ገንዘብ ሳይቀበሉ አንድ ነገር አደረጉ።
እኔ ምን አደረጉ?
ስም አወጡልኛ መናጢ ብለው። እርሶ እኮ የሚታወቁት በፊደል ገንዘብ ሲቀበሉ ነው። ደህና አደርክ ለሚለው ደ ትንሽ ከበድ ስለምትል 10 ብር እና ደግሞ ያው 5 ብር።
የስራ ፈጠራ እኮ ነው። ስራ ፈጣሪ ሁኑ ሲባል አልሰማህም?
ሰማው እኮ። ዋና ዋና ስራውን ይዘው ስራ ፍጠሩ ቢሉን በየት በኩል እንፍጠር?
ይህ ጨዋታችሁ እኮ ነው የናፈቀኝ። እንደው ለመሆኑ ወንድሜ የት ጠፋ?
የአእምሮ ሐኪም ቤት ገባ።
አብዶ?
ኧረ ልምድ ልውውጥ ነው የእርሶን ጸባይ ችሎ እስካሁን በመስራቱ ተገርሞበት እስካሁን የት ነበርክ ብለው በከፍተኛ ዝውውር ነው ያስገቡት።
ነው። ይኸውልህ አሁን ያሉት ልጆች ስላልተስማሙኝ ኑ ይፈልግሃል በልልኝ።
እሺ አባባ መናጥ።
አንተ
ወዴት ነው የምትሄደው?
ፈርቅ በእናትህ በጣም ቸኩያለሁ። ልቀቀኝ በእናትህ ቸኩያለሁ።
ተክልዬን አለቅም። ቆይ አንተ እኔን አትወደኝም እንዴ? ለምንድን ነው የሆንከውን ነገር ማትነግረኝ? ሌሊት እንቅልፍ አተኛም፣ ትጨናነቃለህ። እንደ ድሮም አይደለም፣ እኔንም አታስቀኝም።
ይኸውልህ ፈርቅ በጣም እወድሃለሁ ታውቃለህ አይደል? አሁን መሄድ ስላለብኝ ነው። ስመለስ ሁሉንም ነገር እነግርሃለሁ።
እሺ ጸብ ከሆነ ገጀራውን ይዤ ከች ልበል?
ከየት የመጣ ገጀራ ነው ደግሞ?
ማለት ያው ከነዋቴው ከነውጤ እንቀበላለን።
በል ምንም ጸብ የለም። በቃ አሁን ነው የመጣው። እሺ
ሰላም
ስማ፣ ምሳ የምትበሉበት ቦታ ትገባና ትጮኻለህ። ከዛ ሁሉንም ጩህ ትላቸዋለህ። እሺ።
እንዴት ነው መጮህ ታውቅበታለህ? ይኸውልህ እንደዚህ ነው መጮህ። ብለህ ትጮኻለህ። እንዴት ነው መጮህ? እሱ አይደለም መጮህ። አዎ እንደዚህ ነው መጮህ። እሺ እንዴት ነው መጮህ? ዱላ የለም፣ ዝም ብለህ ገብተህ ነው የምትጮኸው። ዱላ የለም ነገር ያለ። ማራናታ፣ አንቺ ማራናታ፣ ማራናታ፣ ኧረ ንቂ! ዘለላው ነኝ። አወቅሽኝ አይደል?
አውቄያለሁ።
እንዲህ ምን አስነክተው ነው እንደዚህ ያጀዘቡሽ? ይኸውልሽ እዚህ ውስጥ ልብስ አለ። ቶሎ ልበሺውና ልክ ምልክት ስሰጥሽ ትወጫለሽ።
አይ ይቅርብኝ፣ ሐኪሞች ከያዙኝ ይገሉኛል።
ይቅርብኝ ትያለሽ እንዴ? እኔ በእኔ ስህተት እያሰቃዩሽ ስለሆነ አሳዝነሽኝ ነው። ይኸው ማንም ሰው አያይሽም። አብዛኞቹ ምሳ ወጥተዋል። የተቀሩ ዶክተሮች ደግሞ ታማሚዎቹ እዛ ምሳ ክፍል አስቸግረው እዛ ነው ያሉት። ቶሎ ልበሽ ተነሽ። ምን ሆነሽ?
ጨዋቱ እንዴ! ይህ ሁሉ ህዝብ ደግሞ ምንድን ነው?
ሀገራቸው ነው። ከሀገራቸው የት
እና ይሄ ሁሉ ህዝብ እዚህ ነው የሚኖረው?
ምን ነው ኢትዮጵያ ያልመስላሉሽ? ጠቋቁሮ ካሜራና የመሰሉሽ? ኑሮ ነው ያውየባቸው። ነይ አሁን እንሂድ።
ወዴት ነው የምንሄደው? በጣም ነው የሚጨንቀው።
ተይ እንጂ ነፃነት ነው የጨነቀሽ? ነይ አሁን ከዚህ እንሂድ እናምልጥ እንዳይዙን።
እንዴ ደሞዝ ነው ብሎ አንድ የጨለለች ሰጡ እንዴ?
ተነስ እስቲ በእናትህ እሱ ላይ ላስተኛት። ገደለችኝ እኮ በእናትህ።
የስንት ወር ደሞዝ ብትሆን ነው እባክህ እንደዚህ የከበደችን?
እስቲ ውሃውን አቀብለኝ።
ለነገሩ እውነትን እንኳን ሚስትህን ከዛ ይዘህ የመጣ ከተማ ውስጥማ ያሉት ሴቶች እና አባባና እና ጋሼ መኪናና ቤት ገዝተው ጨርሰዋቸዋል።
ይኸውልህ በቃ ማንም የማታውቀው ሰው chick ጠፍታ መታለች ቢል ሽምጥጥ። እሺ
እንዴ ሰርቀ ነው እንዲያመጣት?
እኔ እዛ ያለውን ነገር ሄጄ አጣራለሁ። አንተ 30 ወይ 40 ደቂቃ ከተኛች በኋላ ቀስቅሳትና ታች ሰፈር አክስቴ ጋር ውሰዳት።
እሺ ቀሰቅሳታለሁ።
እሺ ስማ፣ ድንገት ከነቃች መድኃኒቱ ስለሚያስርባት ቡላላ ምናምን ካለች ያለውን ነገር ዝም ብለህ ስጣት።
እሺ ግን መርፌም ልውጋት? ከዶክተር ጋር እኮ እያልክ ትዕዛዝ ራሱ የዶክተር እኮ ነበር።
ቀልድ አይደለም። አንተ ያልኩህን አድርግ።
እሺ ዶክተር።
እንዴት የሁሉ ጥበቃ ሰራተኛ እያለ ልጠፋ ትችላለች? የሆነ ሰው በሚስጥር አስወጥቷት ነው እንጂ።
ተረጋጋ ዶክተር። እኔ ግራ የገባኝ ሁል ጊዜ ሳይ የዚች ልጅ ነገር የግል ጉዳይ አለ።
አዎ አደርገዋል። የግል ጉዳይ ነች። የማይገባው ሰው አለ።
በጣም እየተናደድክ እኮ ነው ዶክተር። እንዲህ መሆን ያለብህ ደግሞ አይመስለኝም። ይልቅ ለቤተሰቦቿና ለፖሊስ በፍጥነት ብናሳውቅ የተሻለ ነው።
ለቤተሰቦቿ ማናገርም ለፖሊስ ማናሳወቅም። ያለ ቅምቅም ጽዳት ላይ ያስወጣት ከደበቀበት ያመጣታል።
እሱ ደግሞ ምን ታደርግለታለች እና ነው የሚደብቀው?
በተደጋጋሚ ከስር ከስሯ ሲልመጠመጥ አይቼዋለሁ።
Okay እንዳልከው ደብቋት ነው እንበል፣ ግን በጊዜ ለፖሊስና ለቤተሰቦቿ ካላሳወቅን በሆስፒታሉም ሆነ በእኛ ላይ ከባድ ችግር ነው የሚፈጥረው።
የፈለገው ችግር ይፈጠራ፣ የሆስፒታሉ ክብር ከኔ ህይወት ይበልጣል። የልጅቷ እንጀራ አባት እኮ ከዚህ መጥፋቷን ቢሰማ ሰከንድ አይሰጠኝም፣ ይገለኛል።
ለምንድን ነው የሚገልህ?
ዶክተር እባክህ ልለምን፣ ይሄ የህይወት ጉዳይ ነው። ሚስጥሩ ሌላ ጊዜ ትሰማዋለህ። አሁን ብቻ ለፖሊስም ለቤተሰቦቿም ሳናመለክት አንድ ሁለት ቀን ብቻ ስጠኝ፣ እኔ ይዤ እመጣለሁ። ካልሆነ ግን የፈለግከው ነገር ታደርጋለህ።
ይኸው ዶክተር፣ የዘላለም አድራሻ፣ የመንጃ ፈቃዱና የመታወቂያ ኮፒ። አንተ አይንን በጨዋታ በዚህ ድረስ መጣህ?
አቤት። ኧረ እኔ በጨው አላጠብኩም።
አሹፍ፣ ይኸው ግቢው በአንተ ጉዳይ እየታመሰ ነው ያለው።
ምን ያ መከረኛ ሽንት ቤት ፈነዳ እንዳትል። እኔ እኮ ጠዋት ስወጣ አጽድቼው ነበር የወጣሁት።
ምንም እንዳላወቀ አስመስል ትንሽ አታፍርም?
ማለት
305 ያለችዋን ታማሚ የት ያደረስካት?
እኔ የት አደርሳታለሁ?
ልጅቷን በምን አይነት አስማት ደበቀ እንዳስወጣት ፈጣሪ ይወቀው። በሩም አልተሰበረ፣ ግድግዳውም አልተቦረቦረ። ልጅቷ ግን ጠፍታለች።
ትጥፋ እንዴ! ይህ ሁሉ ሰው በተሰበሰበበት ግቢ ውስጥ እሷ ታጣፊ ሽጉጥ ናት እንዴ ይዣት የምወጣው? ደግሞ አንድ ታማሚ ከዚህ ቤት ይዤ ሄጄ ቁጥር 2 ብዬ ልከፍት ነው?
ቁጥር 5ም ቁጥር 7ም በለው እኔ አያገባኝም። እነ ዶክተር ግን አድራሻን ጠይቀው ኮፒ አድርጌ ሰጥቻቸው ከተማ ላይ በትነው እያስፈለጉ
ለምን እንደሚፈልጉ? ቆይ ከዚህ ሁሉ ሰራተኛ እኔ ብቻ የምጠረጠረው እሺ ለምንድን ነው?
እውነቱን ንገረኝ ካልክ እኔ ብጠይቅ አንተን ነው የሚለው። ታገደ እንኳን በየቀኑ ትሄድ የለ?
በየቀኑ እሷ ጋር መሄድ ምን ችግር አለው? ስራዬን ልሰራ ነው። ቆይ እዚህ አንተ ጋር በየቀኑ እመጣለሁ። አንተ ብጠፋ እኔ ልጠየቅ ነው?
እኔማ ወንድ ነኝ፣ ምን አደርግልሃለሁ?
ሄሎ፣ ወደ ላክን አድራሻ እየደረስን ነው።
የት ደረሳችሁ? ፎቶውን በቫይበር ልኬላችኋለሁ።
እሺ።
በቃ ያለውን ነገር ቶሎ አሳውቁ።
አንቺ ልጅ፣ አንቺ ልጅ፣ አንቺ ልጅ፣ ኧረ ተነሺ! እዛ ጩቤ ላይ ነበር እንደሚያሰኛት እዚህ ኮረኮንች ፍራሽ ላይ ለጥ ያለችው።
የት ነው የመጣሁት?
ምንድን ነው? እንደ ዶሮ በዚህ ነው ማፈናት።
ማነህ አንተ? አበራ ነው እያሳሰረኝ።
እስር ቤት ትሳደቢያለሽ እንዴ? ዘለላው ነው ማንንም እያመጣ የሚያሰድብ።
ዘለላው ዘለላው ነው ያልከው? ዘለላው የት ሄደ?
ኧረ ፎንቃ ዘለላው ዘለላው እያለ እኮ አርገፈገፈሽ። እኔ ወንድሙ ነኝ። እኔ የምልሽ ምንድን ነው ስትቀሰቀሽ እንደዚህ ያስጮኸሽ? እኔ አንቺን ነው እንጂ በሽታሽን ነው እንደቀሰቀስኩት።
ኧረ እኔ ጤነኛ ነኝ።
ኧረ እሱን ሂጂና የምታጃጂውን አጃጂ። ጤነኛ ነሽ ብዬ ጠጋ ስል በግራ ቦክስ ልቀድሚ። ትንሽ ስተኛና ታች ሰፈር ይዛት ና ብሎኛል። ግን ከዛ በፊት ቡሌ ትፈልጊያለሽ?
ምን ትፈልጊያለሽ?
ፈውስ ትፈልጊያለሽ ወይ?
የምን ፈውስ ነው የምትሰጠው?
ወይ ጉዴ! ዘለላው ገና አማርኛ ስለምንድን ነው የሚያገባሽ? ምግብ ትፈልጊያለሽ ወይ?
ምግብ? አዎ አዎ።
እባክሽ ሰፋት ላይ እንደጠፋች ነው።
ይህ ሰውዬ ደግሞ ደወለ። Hello አቶ አበራ፣ ስብሰባ ላይ ስለሆንኩኝ።
ዝም በል። የማይም ስብሰባችሁ የት ሊያደርሳችሁ? አሁን ጉዳዩን የት አደረስክልኝ? ወረቀቱን እሰጣለሁ ካልከኝ ስንት ቀን አለፈው?
አይ ችግር የለም። አንድ ሁለት ቀን ብቻ፣ 2 ቀን ብቻ ስጠኝ አቶ አበራ።
እኔ ምንም አልታገስም። ነገ ሆስፒታል እመጣለሁ፣ ወረቀቱን ትሰጠኛለህ።
አይ አቶ አበራ፣ አንተማ መምጣት የለብህም።
አንተ ደደብ ዶክተር፣ የተፈጠረ ችግር አለ እንዴ?
አይ ምንም ምንም ችግር አልተፈጠረም አቶ አበራ።
2 ቀን ብቻ ሰጥቻለሁ። 2 ቀን።
በዚህ ኑሮ አንቺ ወር ተጨምሮ ኖርናታ እ ኧረ ምንም።
ምን አልከኝ? እንብላ ስልህ እኮ እምቢ አልከኝ።
እሺ ብልስ ቤት በኩል በላ ነበር። ተሩን ሙሉ እኮ ነው የምጠቀልዩ። ደግሞ መሀል ላይ ተገናኝተን ከምንጨባበጥ እንኳን የቀረብን።
ወይኔ ጉዴ! ወይኔ ሊይዙ ነው በቃ።
ማን ነው?
ዘላለም ክፈት።
እባክሽ ተረጋጊ። ዘለላው ነው።
አንተ ታይ ሰፈር ይዛት ሂድ ብዬ አልነበር?
እባክህ ይህቺ መች ቶሎ ትነሳና ነው። ወይኔ ዘለላው፣ ወይኔ አበላሏ። ትሪው ራሱ ገርሞት ወደ ላይ አፉን ይዞ ነበር ሲያያት የነበረው።
ደግ አደረገች እንኳን።
ሰላም መጣክ?
አዎ።
እዚህ እንዳለው ማንም ሰው አላወቀም አይደለ?
ይኸውልሽ እዚህ በር ድረስ እስክደርስ ዶክተርና ሌሎች ሁለት ሰዎች እየተከተሉኝ ነበር። ስለዚህ ቶሎ ጫማሽን አድርጊና በጓሮ በር እናምልጣቸው።
ግን አይዙም አይደለ?
ግድ የለሽም አይዙም። እዚህ ሰፈር እኮ በጣም ጠባብ ከመሆኑ የተነሳ በሩ ሌላ ቀበሌ፣ መስኮቱ ሌላ ቀበሌ።
በ41 ቀበሌ ይዛት እንደገባ በ42 ቀበሌ ይዛት ውጣ።
ፈርቅ አንተ እዚሁ ዱቅ በልና ከመጡ ከፍተህ ማንም እንደሌለ አሹፋቸው።
ጣጣ የለውም።
ከዛ ነገሮች ሲረጋጉ ታይ ሰፈር ከች በል።
ይዟት ይዟት በረረ፣ ይዟት በረረ፣ ይዟት ይዟት በረረ፣ ይዟት በረረ።
Hello ጌታዬ፣ ቤት ውስጥ ስንገባ ታናሽ ወንድሙ ብቻ ነው ያለው። በጓሮ መውጫ አለው፣ ሳያመልጡ አይቀሩም።
ዘረጦ ስጋ ብቻ። ይሄን የቅድም ገብታችሁ ቢሆን ኖሮ ይዘናችሁ ነበር። በሉን አሁን እኔ በታች በኩል እየሄድኩ ነው።
ይኸውልሽ አሁን ቀጥ ብለን ፖሊስ ጣቢያ እንሄድና እስከ ዛሬ ያደረጉሽን የሆንሽውን ነገር ትናገሪያለሽ።
ፖሊስ ጣቢያማ አንሄድም።
ለምን ደግሞ አትሄጂም?
እኔ እናትሽን ገደልሽ መባል አልፈልግም።
እናትሽን የገደለው እንጀራ አባትሽ፣ አንቺ ለምንድን ነው ገደልሽ የምትባይ?
አዎ እኔ እናቴን አልገደልኳትም። ፖሊሶቹ የሚሉት ግን እንደዛ ነው።
ቆይ አንቺ ሳትገይ እንዴት ነው ገደልሽ የሚሉሽ? ነው ወይስ ምንድን ነው? የደበቅሽ ነገር አለ እንዴ? አ?
እኔ ነኝ እናቴን የገደልኩት።
ወንጀለኛ ነው ያስመለጥኩት። ለካ እነሱም ወደው አይደለም አንድ ክፍል ቤት ውስጥ የከረቸሙብሽ። አንቺ እናትሽን የገደልሽ ለማን ትመለሻለሽ?
እናትሽን ገደልሽ አትበለኝ።
እሺ አሁን ዞር በይልኝ። እኔ አሁን የወንጀለኛ ተባባሪ መባል አልፈልግም። ዓይንሽም ማየት አልፈልግም። ሂጂልኝ ካጠገቤ።
ወዴት?
ወደ ፈለግሽበት። እኔ አይመለከተኝም። አዎ ሂጂልኝ፣ አታፍጭብኝ። ሂጂልኝ።
ቺኮስ እሷ ትመጣለች ብያለሁ እንዴ በሌሊት ተፍ ተፍ የምለው? ዘለለው ትብላ፣ እሷ የፈለገችውን ትብላ። ያበደ እንግዳ ነው ይዘሽ የመጣሽ። ነይ አኮራሽ፣ ነይ ግቢለት።
እስኪ ወደዛ ሂድልኝ እባክህ።
እንዴ ተባጠሳችሁ? ዘለለው አታደርገውም። ይችንማ በታሪክ ልትፋታት አይገባም። አንተ ራሱ ብትፋታት እኔ ሳደግ አልፋታትም።
ምንድን ነው የምትለፈልፈው አንተ?
የኔ መለፍለፍ ነው የገረመ። ገና ምድረ ጋዜጠኛ መለወራ ብሎ ስራ ፈቶ የለ እነሱን ለቀጥሬ ነው የማስለፈልፈው።
እሺ አሁን እኔን ወደዛ ተወኝ በቃ።
አንተ እኮ እንሷን ፍለጋ የመጣውን ህዝብ ስላላየ ነው። ይቺ ምስኪን ቤታችን እንደ ሙዚየም እኮ ነው የተጎበኘችው። ግን ካለፈ በኋላ ምን እንደቆጨ ታውቃለህ? ምን አለ ትኬት እየተቀበልኩ ባስገባቸው።
ይሄን የወር ወጪያችንን ዘግተን ነበር።
ምንድን ነው? ማን መጥቶ ነው?
እንዴ እኔ እዛ ሁሉ ሰው ስም በምን አቅም ያቅላሉ? ሁለት ሆኖ መጥቶ ደንፍቶ ይሄዳሉ። ሁለት ሆኖ መጥቶ እባካችሁ ልጃችንን ስጡን ብለው አለቃቅሰው ይሄዳሉ። መጨረሻ ላይ ግን የመጡት እሳቸው ናቸው የተመቹኝ። ዶክተር እስከዳር ነው ምናምን ነው ያሉ።
ዶክተር እስክንድር
የሰማኝ ቀብርር ብለው ለዘለላው እንደምትለው ልጅቷን ካመጣት 200,000 ብር እንሰጣለን ብለው ሳይጨርሱ ነው በየት በኩል እንደሄዳቸው የነገርኳቸው።
ምን
ማለቴ ያው ልነግራቸው አልኩና ይቺ ልጅ ከኛ ጋር ከቆየች እንደ ዶላር ዋጓ ስለሚጨምር ለምኑም ለምኑም ስልካቸውን ተቀበልኳቸው።
ይቺ ልጅ ሳትገል ገለሻል ብለዋት ይሆን እንዴ?
ገላ የሚያገኘችው ውርስ ካለ ሄደን እንቀበላት። እንዴ ኧረ እኔም ሄደን ስሄድ
አንቺ እዚህ ጨለማ ውስጥ ብቻሽን ቁጭ ብለሽ ምን ትሰሪያለሽ?
ብዙ ቦታ ዞርኩኝ፣ ግን ምንም አውቀው ቦታ ላገኝ አልቻልኩም። ግራ ሲገባኝ ተመልሼ እዚህ መጣሁኝ፣ እናንተን እየጠበቅኩ።
ቆይ እሺ እኔ ባልመጣስ?
ያው ስለምታዝንልኝ ትመጣለህ ብዬ ነው።
በይ ነይ ተነሽ፣ አሁን ወደ ቤት እንሂድ።
ወደ ቤት አልሄድም። ወደ ሆስፒታል ነው መሄድ የምፈልገው።
ሆስፒታል ደግሞ ምን ትሰሪያለሽ?
Friend ኦቿ ናፍቋት ይሆናል።
የእንጀራ አባቴ ሆስፒታል ሄዶ ቢያጣኝ እናቷን ገላ ጠፋች ብሎ ያስፈርድብኛል።
እናቷን ገላ ነው እንዴ?
እኔ እናቴን አልገደልኳትም። ይኸው እናንተም እንደዚህ እያላችሁኝ አይደለ? በቃ እኔ ሆስፒታል መሄድ ነው የምፈልገው።
ቆይ ቆይ ቆይ፣ በቃ እሺ ተረጋጊ። እሺ እናትሽ እንዴት ሊሞቱ ቻሉ? እሺ ከዛስ?
ከዛ ቤት ውስጥ ዘግቶ እንደፈለገ ያደርገኛል። እየሰከረ እየመጣ ይቀጠቅጠኛል። የሚያደነዝዝ መድኃኒት እየሰጠ ማይሆን ግንኙነት ያደርገኛል።
ቆይ አንቺ የሁሉ ነገር ከሚደርስብሽ ብትታሰሪ ያሻል።
አንተ የእንጀራ እናቱን አፍቅሮ አባቱን ገደለ ብትባል አንድ ቀን እንኳን ከሰው ጋር ተቀላቅለህ የምትኖር ይመስላል?
ይሄ ሰውዬማ መገደል አለበት።
እኔ ዘለለው አይደለሁም ባልሰራለት። ቤታችሁ የት እንደነበር ታስታውሻለሽ?
ሰፈሩን ካሳያችሁ መግቢያው የሚጠፋብኝ አይመስለኝም።
ችግር የለውም። የታክሲ ሹፌር ደግሞ ቦታ የት ሊጠፋው። እሺ የዛኔ ካሜራውንስ የሚያስቀምጥበትን ቦታ ታስታውሻለሽ?
እኔን አስሮ የሚያስቀምጠኝ ቦታ ነበር የሚያስቀምጠው።
አንዴ ብቻ እጃችን ላይ ካሜራ ይግባ።
እንዴት ነው እጃችሁ የሚገባው? አበራ እንደሆነ የፈለገ ብትለው አይሰጥም።
ነገ ቤቱ ሄደን ሰርቀነው እንመጣለን።
ካስፈለገ ደግሞ ከሰፈር አንዳንድ ሰው ይዘን እንሄዳለን።
አበራ በጣም መጥፎ ሰው ነው። ለእኔ ብላችሁ እናንተ እንዳይገላችሁ።
እንዴ የአራዳ ልጆች እኮ ነው። የአራዳ ልጅ ማለት ደግሞ ለሰው የሚኖር ማለት ነው።
አንዳችን ለአንዳችን እንሞታለን።
ደም እንሰጥልሻለን።
ቆይ ዘለላው የት ሂዶ ነው? ቆየ።
የባተውን ጉዳይ ሊያስፈጽም በት በት እያለ ይሆናል።
ዘለላው ግን በጣም የሚያሳዝን ሰው ነው።
አይ እንግዲህ እሱ አሳዘነችኝ አሳዘነችኝ ሲል ከርሞ ይዞሽ መጣ። አንቺ ደግሞ አሁን በተራሽ አሳዘነኝ አሳዘነኝ ትያለሽ። ምንድነው የፎንቃ ነው ዝዝኖሽ? በአሁን ከጎረቤት ልብስ ተውሼልሽ ልምጣ። እስከ መቼ ዘለላው መንታ መስሌት ትኖሪያለሽ?
እሺ ችግር የለውም ከሰጡ ደስ ይለኛል።
ቢጠፋ ቢጠፋ ራሱ የተሰጣም ቢሆን ይዤልሽ እመጣለሁ። ግን ጸብ የሚፈጠረው መች መሰለሽ? እሷ ያሰጣችው boyfriend ዷ ልታገኝ ከሆነ boyfriend ዷ አባሯ ስትመለስ አንቺ ሽክ ብለሽ ብታይሽ ጸጉርሽን ይዛ እንደ ጅራፍ ነው የምታጮሽ።
አይ በቃ ተው አልፈልግም።
አይዞሽ፣ boyfriend የሌላትን ፈልጌ ይዤልሽ እመጣለሁ።
ማነው? Hello።
Hello፣
ማን ልበል?
ማራናታ ነኝ።
ማን አልሽ?
ማራናታ ነኝ።
ከየት መጣሽ? ማለቴ ስልክ ከየት አገኘሽ? ዶክተር ነው የሰጠሽ?
አይ ዶክተሩ አይደለም ስልክ ነው የሰጠኝ።
አቶ አበራ እንዴት ነህ? በእናትህ
አላወቅኩም። ማን ልበል ጌታዬ?
እ ምን ታሽቃብጣለህ? የኔ ጌታ ምናምን እያልክ እኔን አላወቅኩም። ሂትለር ነኝ ጓደኛ፣ የኔ ሙሶሎኒ።
ወንድ ኮንክ ና በለው። እሱ ልቡ ሴት ላይ ብቻ አይደል፣ አስተነፍስለታለሁ።
ይቅርታ ግራ እያጋባኝ።
መቼ አንተ ቀኝ ገብቶ ያውቃል? አሁን ትሰማኛለህ? እኔንም ማራናታን ማግኘት ከፈለክ አፍሪካና ሬስቶራንት ነው።
እሺ መጣሁ። እባክህን አንድ ጊዜ ስልኩን ስጣት፣ ማሬን ላዋራት።
እ እንኪ ማሪ አዋሩ ማሪ።
ስሚ አንቺ ጅል፣ ከማንም በምንም ከዛ ሆስፒታል ወጥተሽ ከሆነ አሁኑኑ ሹልክ ብለሽ ተመልሰሽ ግቢ። አለበለዚያ መቼም አትረሺውም። ያንን ቪዲዮ ለፖሊሶች እበትንልሽና እናትሽን ስትገይ
ምንም ለፖሊስ የምታሳየው ነገር የለም። ካሜራው እኛ ጋር ነው።
ምን አልሽ?
ተረጋጊ እንጂ አንቺ ምን ሆነሻል?
እኔ እናትሽን ገደልሽ መባል አልፈልግም።
የፈለገውን ይበል፣ አንቺ ምን አገባሽ? ገና በስልክ ስናወራው እንዴት እንደተንጠረጠረ ቂጡ ላይ ሽንት ጨርቅ ምናምን ከሌለ አልጋውን አግምቶታል።
ሲሸት።
Hello አቶ አበራ።
አንተ ደደብ ዶክተር፣ ማራናታ ጠፋች አይደል?
ጠፋች እንዴ? አዎ ጠፋች እኮ።
ለምን አባክ አትነግረኝም?
አቶ አበራ ያው ምን በትንሽ በትልቁ እንዳላናድድ ብዬ ነው። ግድ የለህም አሁን ትገኛለች።
እኔ ቀድሜ ላገኛት ነው።
አገኛት? ግድ የለም በእኔ ይሁንብህ። ለፖሊሶች አመልክተን ጆሮዋን ይዘዋት እንዳይመጡ ምን አድርገው።
ጆሮዋን ይዞ የሚያስመጣው ካሜራማ እንዴት ይግቡ፣ እንዴት ይውሰዱት፣ ማን ይስጣቸው አላውቅም። እነሱ ጋር ነው ያለው። ለማንኛውም ቤተሰብህን ተሰናብተህ ጠብቀኝ።
እንዴ ዘለለው ሾፍኩ ይሄን የሀብታም ቀልድ።
ወይኔ ፈርቅ ፊትህ ቋ ብሎ ከመድረቁ የተነሳ ክሬሙን ባንዴ እንዴት እንደመጠጠው።
የፊቴ ነው እንደገረመ። ጨጓራ የራሱ ክሬሙ አዳልጦት ጉበቴ ላይ ታክል እንዳይገባ ነው የፈራሁት።
በልጅነቴ ልደቴን ሳከብር እናትና አባቴ እንደዚህ ቀቡኝ ነበር።
እኛን ግን ሊጥ ወይ አብሲት እንጂ ክሬም ኧረ አያረጉትም።
ቆይ ሰውዬው አይመጣም እንዴ? ግን ለምንድን ነው ሰው የተሰበሰበበት ቦታ የቀጠራችሁት? የሆነ ቅያሱ ጠርጥር አልቀጠቀጠውም ነበር?
እኔ እንደዚህ ከሰዎች ጋር ተቀላቅዬ ማየት ለሱ ከመቀጥቀጥም በላይ ነው።
ይኸውላችሁ የሆነ እንዲህ ተኮፍሶ የለም ይሄ ቆዳውን ጥሮ ምናምን የሚመጣ ይመስለኛል። ፈርቅ እንደመጣ እኔ እናንተ በስድብ ኩምሽሽ ቅልል እናደርገዋለን። የዛኔ አንቺ ፈታ ብለሽ ትስቂያለሽ።
እንዴ እንደዛ ሰቃይቷት ብሯን በልቶ ስድብ ብቻማ አይነፋ። ቢያንስ አሽመድምደ ነው ብሯን ይመልስላት።
አይፈርቅ እንደ ስምሽ እኮ ነሽ። የገንዘብ ነገር አይሆንልሽም አይደል? አረ እንኳን እቺ ልጅ ካሜራውን እጃችን አስገብተን ከወንጀል ነፃ አደረግናት እንጂ የሰውዬ ገንዘቡን ለመውሰድ ብንሞክር መቼም ከህይወቱ አይወጣም። ብሩን ወስዶ እዛ በተን በተን አድርጎ እቺ ልጅ የበለጠ መከራ ውስጥ ከሚከታት አትድረስብኝ አልደርስብህም፣ ብሩንም ንብረቱንም ብላው ብላ ብትተው ነው የሚሻለው።
ኧረ እባክህ ትፎግራለህ እንዴ? ይሄማ ተመቸው። እግዚአብሔር ይስጥልኝ አመት አመት ያድርስልኝ ብሎ ነው ብሩን ይዞ የሚቀየሰው።
መስሎ ነው እባክህ። ይሄ ሁሉ ነገር አድርጓ ስትተው እንዴት ተወቺኝ ብሎ በጭንቀት እንቅልፉንም ሳይተኛ እንደ ሬዲዮ ባትሪ ቅዝን አድርጎ አሳብጃ ትበለዋለሁ ያለውን ብር ራሱ አብዶ ይመልሳታል።
ይሄ በጣም ጥሩ ሀሳብ ነው። መጣ።
ተረጋጊና ቁጭ በይ። እንዴ ልትሮጪ ነው እንዴ? ዝም በይ።
ልጄ እንዴት ነሽ?
ወደዛ ዝም ብለህ ቁጭ በይ። ዝም ብለህ ቁጭ በይ። ስታጫውታት ከርመህ ልጄ ምናምን ትላለህ እንዴ? ቆይ እቺ ልጅ አንድም ሁለትም ነች እንዴ? በዚህ ስትገለብጣት ሚስት፣ በዚህ ስትገለብጣት ልጅ የምትሆነው?
ስነ ስርዓት እየሰደብከኝ ነው።
እርሶ ነው ልሰድቦት? እርሶ እኮ የተከበሩ ሴሰኛ ኖት።
ብትሰደብስ ምን ታመጣለህ? እሷ ተውት ብላ ነው እንጂ እንቀጠቀጠ ነበርሽ።
አሁን ልጅቷን ልቀቋት። በሽተኛ ነች፣ ወደ ሆስፒታል መሄድ አለባት።
በሽተኛ ነች ስትል ትንሽ ለህሊና አይከብድም? አንተ ራሱ የሷን ያህል ጤነኛ አይደለምሽ። ደግሞ ካሜራው እጃችን ላይ ነው። በምን አስፈራርታ ሐኪም ቤት ታስገባታለህ?
እሺ ካሜራው እኔ ጋር ነው አላልሽም? አሳይና።
ዋንጫ እኮ እንዴ በሄድንበት ይዘነው የምንዞረው።
በሱ ካሜራ እያስፈራራ እኮ ነው ህይወቴን ያበላሸው። እንዴት እንደ ቀላል ነገር ይዤው እዞራለሁ?
ስማ፣ ካሜራው እጃችን ላይ እንዳለ እንድታቅ በካሜራው ቦታ ማራናታ ነፃ ወጥታለች የሚል ወረቀት አስቀምጠንልሃል። ካሜራውን እንደወሰድነው ያንተንም ነፍስ እንወስደው ነበርሽ።
እሺ አሁን ከእኔ ምንድን ነው የምትፈልግ? ምንድን ነው የምትፈልግ?
ከአንተ ምን እንደምንፈልግ ለመስማት ዝግጁ አትመስለኝም።
ኧረ ዝግጁ ነኝ፣ ዝግጁ። ከዚህ ሌላ ምን ጉዳይ አለ?
ዝግጁ ከሆንክ አስጨርሰህ ስማን። እሺ ፈርቅ ጀምር።
ስማ፣ የቫንዳም የሸዋሽንገር ፊልም ላይ ያለውን የሌቦቹን አለቃ ታውቀዋለህ? እሱን ራሱ እኮ በክፋት ትበልጠዋለሽ።
አንተ ግን shame አይዝም? እናቷን ብለህ ገብተህ እናቷን ስትጨርስ ወደ ልጇ የምትዞረው ዘር ማጥፋት ነው እንዲያስከው።
ምን እርቦ ዳቦ እንዳየ ሰው ቁልጭ ቁልጭ እያልክ ታያታለህ። መንትፋለት ሮጥ ነው እንዴ?
ዳቦዋንማ በልቶ ጨርሶታል። ሰው ስንት ጥሩ ስራ ሰርቶ ዜና ለመሆን ይጥራል። አንተ እናትና ልጅ ደብልቀህ ፖሊስና ህብረተሰብ ላይ ዜና ለመሆን ትጥራለህ።
ቆይ አንተ የሁሉ ክፋት እግዜር ጀምሮ አሸባሪ ነው እንዴ ጨረሰ?
አሸባሪዎቹንማ በክፋት ይበልጣቸዋል። ይሄማ የሰይጣን ደንበኛ ዱላ አሽከርካሪ ነው እንጂ እሱ ከፊት እየመራቸው ከኋላ ሀገር ሰይጣን አጅበውት ማለት ነው። ይሄ ማርሽ ባንድ የሚባለው የለም ክሽኳ እያደረገ።
በቃችሁ!
አትጩህ! እንድጮህባቸው አልፈልግም። ይኸውልህ ልብ ብለህ ስማኝ። እናቴን ገለሃታል፣ አባቴንም ገለኸዋል፣ እኔንም በቁሜ ገለኸኛል፣ ልጅነቴን ቀምተኸኛል። ሰዎች የሚያወሩት ምንም አይገባኝም። እንኳን እኩዮቼ ይሄን ልጅ እንኳን የሚያወራው አይገባኝም። ግን ይሄ ሁሉ ነገር አድርገኝ ምንም ላደርግህ አልፈልግም። ይኸውልህ የአባቴን ንብረት ነው አይደል የምትፈልገው? የእናቴን ንብረት ነው አይደል የምትፈልገው? ውሰደው፣ ውሰደው፣ እኔ አልፈልግም። እኔን ግን ተወኝ፣ ተወኝ። እኔ ቀሪ ህይወቴን በሰላም ልኑርበት ተወኝ።
ንብረቱማ እኮ ያንቺ እኮ ነው፣ ያንቺ ነው።
ዝም በል ያለችን ሰምተሃል? አጠገቧ ድርሽ እንዳትል።
ከዚህ በኋላ ተመልሼ እመጣለሁ ብትል በህይወት ፍረድሽ።
ሂሳብ ልክፈል? ሂሳብ።
አንተ shame አይዝም እንዴ? በእሷ ብር ሂሳብ ልክፈል ስትል አሁንም የምትኖረው በእሷ ብር ነው፣ ወደፊትም የምትኖረው በእሷ ብር ነው። እሺ አትርሳ። ወደዛ ሂድልን አሁን ወደምትሄድበት ቆስቁስ እባክህ።
ዘለላው።
ወይ።
አንድ ጥያቄ ልጠይቅህ።
ጠይቂኝ። ምንድን?
አንዴ ልሩጥ።
እንዴ እሱ የኦሎምፒክ ኮሚቴ ነው እንዴ አስፈቅደሽ የምትሮጪው?
ከዚህ በኋላ እኮ ነፃ ነሽ። እንደፈለግሽ ቦርቂ፣ ሩጪ። ማንም አባቱ ያግትሽ። ፈርቅ ሂድ፣ አንተም አብራችሁ ሩጡ። ሂድ። ለካቺ ነፃነትን እንዲህ ትናፍቃለች።
ማን ነው? ማን ነው?
ይኸውልህ ዶክተር፣ እቺ ልጅ ውጭ ሆና እኔ ምንም እንቅልፍ መተኛት አልቻልኩም። ሌሊት ኮሽ ባለ ቁጥር ባንናለሁ። ከተማ ላይ የማየው ሰው ሁሉ እኔን ሊገለኝ የተመሳጠረ በሹክሹክታ ሳይሆኑ እንኳን ስለ እኔ የሚያወሩ ነው ይመስለኝ።
ድጋሚ እኔን ለማማከር በመምጣት በጣም ደስ ብሎኛል።
ትመጻደቃለህ እንዴ?
አይ ኧረ እኔ አልተመጻደቅኩም፣ ግን የሆነ መላ አለኝ። የልጅቷን ደካማ ጎን ስለማቅ የለየላት እብድ ተብላ ሆስፒታል እንድትገባ ነው የማደርገው።
አማራጭ የለኝም፣ ሞክረው።
ጋሼ።
እንዴት ዋላችሁ?
እባክዎ ይቅርታ ያደርጉላቸው። ከአሁን በኋላ
ኧረ አይገባም። ኧረ ጥሎሽ ልቀቀኝ ወደዛ።
እዚህ ጋር ተይዞ ነው የሚነሳው።
ሰው እንዲደፋ ቀና ብሎ ስራ ይጠይቃል። አንተ ደረትህን ነፍተህ እዚህ ተገተረ።
ያው ብናፈነድድ በእኛ አያምርም ብለን እኮ ነው።
ዝም በል። እኔ አንቺ ነሽ የምታሳዝኝ። እግዚአብሔር ሲጥልብሽ ቂጡን የጣለ ጥሎብሽ።
ቂጥህን ጥለሃል እንዴ?
እባክሽ በሳቸው ቤት መተረታቸው ነው።
ይሄ አሁን ስታዩ ሰው ይመስላል አይደል? ባዶ ነው። እኛኛ ማኛዎቹ ስንፈጠር እንደ ምርቃቱ ነው የተፈጠረ ነው።
ጅንጀና መሆኑ ነው። እርሶን ከፍኛ ዝቅ አድርገው አሁን ታክሲውን ይሰጡኛል አይሰጡኝም? እሺ።
አታስፈራራኝ። እንዲህ ስታፈጥ እኮ ሊብሬ በስም ያለ ይመስላል።
ነይ እንሂድ እባክሽ። እኚህ ገና ሞተራቸው አልቀዘቀዘም።
እስኪ ቆይ፣ ይቅርታ አላደረጉላቸውም እንዴ?
አንቺ ጠይቀሽኝማ በምን አንጀቴ እንደው ይኸው እምባ አድርጌ ሾሜሻለሁ።
እምባ?
አቃጣሪ ማለት ነው።
ምን ስሙን ስድብ ታስመስለዋለህ? ስራ አስኪያጅ ማለት ነው። ይኸውልሽ በአይነ ቁራኛ ጠብቂያቸውና ማታ ቁልፉንና ሂሳቡን ይዘሽ ትመጫለሽ።
እ? እሷ ብቻዋን የምትመጣበት ምንም አይነት ምክንያት የለም። ቢሮ ውስጥ ያሉት አይበቃ ደሞቺም ስልጣን ሆና ወሲባዊ ትንኮሳ መሆኑ ነው።
ቅናት መሆኑ ነው። ቀና እንዴ? ይኸው ጨጓራ እንደ እሳተ ገሞራ ይፈነዳል።
እሺ ክቡራን ተሳፋሪዎቻችን፣ የዛሬው ጥቅሳችን በእንባችን ማራናታ የተመረጠ ነው።
ምን ስራ አስኪያጅ ነው? እሺ።
ይሁንልሽ። የአራዳ ልጅ ማለት ሰፈር አይደለም። የአራዳ ልጅ ማለት ለሰው የሚኖር ማለት ነው።
የአራዳ ልጅ ማለት ለሰው ሟች ማለት ነው።
እሺ ክቡራት ተሳፋሪዎቻችን፣ ዛሬ ስራችንን በአዲስ መልክ መጀመራችንን ምክንያት በማድረግ የ10 ሳንቲም ጭማሪ አድርገናል።
ምን ማለት ነው?
ኧረ ተረጋጉ። ለ10 ሳንቲም ጭማሪ ደም ግፊታችሁ ከፍ እንዳይል።
አዳም ያቅሽ የለ እንደ አንድ ሆቴል በአዲስ መልክ ስራ ጀምረናል፣ 100 ብር ጭማሪ አድርገናል ሲል ተፋልጠሽ ተበድረሽ ገብተሽ የምትበይ።
ጉራ ነው ጉራ ብቻ።
ኧረ ጨዋታው ገብቷታል። ገቢና ሂሳብ።
ገቢና ሂሳብ የሚልሽ አንቺን እኮ ነው።
ተረጋጋ። ዘልያ ልወድ።
ወይ ሴትና መስታወት ተጥደሽበት ዋልሽ እኮ። በካርድ የሚሰራ ቢሆን እኮ በቃ ህዝቡ እንዳለ በ call back request አንጎሉን በጥሰሽው ነበር።
ወራጅ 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 አለ፣ ወራጅ ወራጅ ወራጅ።
ኧረ አባዬ ተረጋጋ፣ አደባባይ ላይ ነን።
እባክህ አውርደኝ። ይሄኔ ለመጫን ቢሆን የትም አይደል ስትጭ የምትውለው።
ከታች ሊያመልጥሽ ከሆነ እዛ ጋር ፌስታል አለልሽ።
አንቺ ለራስሽ ብይ እንጂ ለቦክስ ግጥሚያ እኮ የምታደልቢኝ ነው የምትመስዪው።
ይቺ ልጅ ግን እኛ ጋር ከመጣች ጀምሮ የምግብ ፍላጎቷ ቀንሷል። ገና እኮ ስትመጣ ምግብ ላይ የነበራት አቋም እንሾሽላ ራሱ የምትምር አይመስልም።
ስለሱ ምንም አይነት ነገር
መስማት አልፈልግም። እንዴት ነው ግዛትን አሳልፈህ ልሰጥ ነው እንዴ?
አዎ ግዛቴ ነው።
እሺ
ፈረንጁ በደንብ አማርኛ ያወራል።
ምን ያስቃችኋል?
እኔ ግን መቼ ነው ከሰው ጋር እኩል የምሆነው? ቴሌቪዥን እንኳን አያሳዩኝም። ቢያንስ ይህንን አውቀው ነበር።
አትበሳጭ። አሁንም ካወቅሽው ይበቃል። አዲስ የተጀመረ ፕሮግራም ነው። ህዝቤ ለአማርኛ ፊልም ወረፋ ይዞ ሲያዩት እንግሊዘኛ የማይችል መስሏቸው የውጭውን ፊልም ተርጉሞ አመጡለት። ሳሉን ላይ ተረጉምልሻል የሚለው።
እኔ ግን አማርኛ ፊልም ማየት ናፍቆኛል። ዘለላው ታሳየኛለህ?
የተሰረቀ ነው አልተሰረቀ?
የተሰረቀ ፊልም ደግሞ ይታያል እንዴ?
ቀላል ሰፈር ቪዲዮ ቤት ብትሄጂ የተሰረቀ ፊልም ነው ከተባለ ወረፋው የዳቦ ቤት ወረፋ ነው የሚመስልሽ።
እኔ ግን የተሰረቀ ፊልም ማየት አልፈልግም። ያ የተሰረቀ ፊልም ማየት እኮ መስረቅ ማለት ነው። ምን ልዩነት አለው?
የኔ አቀኛ።
ኧረ ቶሎ በልተን እንሂድ፣ የእኛም ስራ እንዳይሰረቅ። ከለላ አንድ ቦሌ ቦሌ በአጭር ቀሚስ ቂኒ ቂኒ የምትል chick ማየት ያማረው ቦሌ ቦሌ።
ፈርቅ በቃ ዝም ብለሽ ሞላ ሞላ አድርጊ። እኛ እዚህ ሻይ ጠጥተን እንምጣ። በዛውም ወንበሩ ይቀዝቅዝ።
እስከ ዛሬ ያልሞቀበት እሷ ስትመጣ ነው እንደሚሞቅበት።
ምን ሆነ ነው?
ይሄ ጫማ ተረከዙ ተቀዶ የሀገር ኮረት እያስገባ የኮብልስቶን ንጣፍ እኮ ነው።
አይዞህ እሺ፣ እኔ ብር ሲኖረኝ እንገዛልሃለሁ።
ለሲኖረኝማ እኔም ሲኖረኝ አልገዛም እንዴ?
እኔ የምለው ፈርቅ ካልሲ ምንድን ነው አውራ ጣቱ የሚበላው? እየቀመስክ ነው እንዴ የምገዛው?
ዋነኛ አይጦች እኮ ናቸው። ቆይ ላግኛቸው፣ ጥርስ ጥርሳቸው ነው የምላቸው።
አይዞህ እኔም አግዛለሁ። እሺ፣ የፊት ጥርሳቸውን ሸራርፌ ሸራርፌ የድሮ አራዳ ነው የማስመስላቸው።
ኧረ ይቺ ልጅ ያበደች አራዳ ልጅ እየሆነች ነው።
በል ሞላ ሞላ አድርግ፣ መጣን እኛ።
ቦሌ ቦሌ ወደፊት ታጥሮ በክፍያ የሚገባበት ቦሌ ቦሌ።
አንተ ንቀል እንጂ ምን ሚስቴ ላይ ታፈጣለህ?
ተመስጬበት እኮ ነው። ያበደች ከአንድ ያፈንኩ አንተ።
በዚህ ፊት chick ላይ ትመሰጣለህ? አንተ እኮ ፊት አይሆኑ ከመሆኑ የተነሳ እንኳን chick ላይ ይቅርና ቢምቢ ራሱ እኮ ስትበላህ አይኗ እንደዚህ ይዛ እያለች እኮ ነው።
ይመች ዘለለው።
የአእምሮ ህሙማን ዶክተር ነኝ።
እሺ።
እቺ ልጅ ከሆስፒታላችን ጠፍታለች። እናም በማህበረሰቡ ላይ ከባድ ጉዳት ልታደርስ ስለምትችል በአፋጣኝ ፈልጋችሁ ይዛችሁ ወደ ሆስፒታል ልታመጡልን ነበር።
ችግር የለውም፣ ግን የአእምሮ ታማሚ መሆኗን የሚያሳይ ማስረጃ ይኖራል?
አይ እሱ እንኳን የለኝም። ማለቴ ቤተሰቦቿ ለምርመራ ሆስፒታል እንዳመጧት ነው የጠፋችብን።
ይህ አፋልጉኝ ነው የሚሆነው። ያለምንም ማስረጃ ህብረተሰቡ ላይ ጉዳት ታደርሳለች ብለን ፖሊስ መድበን ልንይዛት አንችልም።
አይ ምንም ችግር የለውም። እኔ ያው እኛ ጋር በሕክምና ላይ ያለች ስለጠፋች ጥቆማ ለመስጠት ያህል ነው።
እሺ፣ ጥቆማህን እቀበላለሁ። ማነው ስሟ?
ቦምበር ቦሌ ቦሌ የሞላ ቦሌ ቦሌ።
ልጣራ።
አቅለሽ ነው አይደል? በይ ግቢ። ደግሞ ቀን ሙሉ አንድ ሰው ሳይገባ ውለሽ ማታ ከባሉካው ጋር ልታባጭቂ ነው እንዴ?
ታየኛለህ ካላሰለፍኳቸው።
ተዋት እስቲ ትሞክረው፣ ስጣት። ና ፈርቅ፣ እኔ እናንተ እናሟላ።
ቦሌ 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 ቦሌ።
እያማለልሽ ነው እየጠራሽ ነው?
እኔ እኮ መጀመሪያም ነግሬሻለሁ፣ እውቀት ያስፈልጋል። ይኸውልሽ መጀመሪያ ድምፅሽን ቀጠን፣ ከዛ አፍሽን ከፈት፣ ቃላቶችን ደግሞ ጠበቅ ማድረግ አለብሽ።
ነይ ነይ ነይ፣ በይ ግቢ፣ ይቅርብሽ እናቴ ነይ። ለወደፊቱ ከሚወርዱት ተሳፋሪዎች ስልካቸውን እየተቀበልሽ hello ዛሬ አትሄዱም እያልሽ ትጠሪያቸዋለሽ።
እንደፈለግኩ ልጣራ። ዋናው መግባታቸው አይደል እንዴ? በቃ እጣራለሁ።
እሺ ጥሪ።
ቦሌ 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 ቦሌ።
ኦ እንዴ እቺ ልጅ ታክሲውን የወንድ ድር አስመሰለችልህ እኮ በእናትህ።
መግባታቸውን እንኳን ይግቡ፣ ግን በኋላ እሷን እሷን ሳይሆን መውረጃቸውን እንዳያልፉት።
እንዴት ነሽ ማራናታ?
እንዴ ደግሞ ማንን ነው ሰላም የምትለው?
እኔ እንጃ።
እናቴን አልገደልኩም።
አስን
ይኸውልዎት ኢንስፔክተር፣ የሆነች የማላውቃት ልጅ ታክሲ ተራ ላይ ከአስፋልት ጋር እያጋጨች ደበደበች።
ይሄ ነገር በጣም ተደጋገመ። ለመሆኑ ልጅቷን ታስታውሳታለህ?
አረ በፍጹም አላስታውሳትም። ግን የሆኑ ልጆች በስልክ ፎቶ አልከውልኝ።
Hello፣
ከወረዳ 3 ፖሊስ ጣቢያ ነው የምንደውለው። ባለፈው ሰሞን ከሆስፒታላችሁ አንድ ታማሚ መጥፋቷን ሪፖርት አቅርባችሁ ነበር።
ተገኘች?
አዎ ተገኝታለች። ሰሞኑን ታክሲ ተራ አካባቢ አንድ አራት ሰዎች ላይ ድንገተኛ ጉዳት አድርሳለች።
አዎ እሷን የምትሆነው። እኔም እኮ መጀመሪያ መጥቼ ያመለከትኩት ይሄ እንዳይፈጠር ነበር። እና አሁን ያለችበትን ካወቃችሁ ተጨማሪ አደጋ እንዳታደርስ ምን አሰባችሁ?
ያው የምንገምተው ልጅቷ የአእምሮ ችግር እንዳለባት ነው። ወደ ሆስፒታላችሁ ተመልሳ መርምራችሁ ውጤቱን ሪፖርት እንድታቀርቡልን ነው።
አረ ምንም ችግር የለም። ስራችን አለ፣ ሪፖርት እናደርጋለን።
በይ በቃ ይሄን ያህል ከሸኘሽን ይበቃል። ደግሞ እኛ ትንሽ ራቅ ካለን አንዱ ተናገረኝ ብለሽ ካፈር እንዳደባልቅ።
የእውነት ቢያዋሩኝ እንኳን አላዋራቸውም።
እንደዚህ እያልሽ ይዘንሽ እየሄድን ነው። ስንቱን ከንተሽ ከንተሽ ላጭ በላጭ ያደረግሽው።
እሺ ስንት ሰዓት ነው የምትመለሱት? እኔ ከእናንተ ለይቼ መቆየት አልችልም። በጣም ነው የምትናፍቁኝ።
እኛም በጣም ነው የምትናፍቂን። እሺ ምሳ እንመጣና አብረን እንበላለን።
ዘለለው መጡ።
አውቃ ላለመላቀቅ እኮ ነው። ተይ ተይ፣ ማነው
ይኸው አቶ ዘላለም ይላል የአእምሮ ህመምተኛ ከሆስፒታል በማስመለጥ ህብረተሰቡ ላይ ጉዳት እንድታደርስ አድርጋል።
ነኝ። አዎ
ስለዚህ ጣቢያ ትፈልጋለህ።
እሷ ጤነኛ ነች። እኔ ምንም አይነት ታማሚ ከሆስፒታል አላስመለጥኩም።
ይኸውልህ ማራናታ ከባድ የአእምሮ ችግር እንዳለባት እያወቅህ በምትሰራበት ጊዜ ከሆስፒታል ይዛ ጠፍተሃል። ይኸው አሁን ደግሞ አብራችሁ ተይዛችኋል። ማራናታ እባክሽን አሁን እንዳታስቸግር እሺ። ወደ ሆስፒታል ሄደን ሕክምናሽን ትከታተያለሽ።
እኔ ጤነኛ ነኝ። እዛ ሆስፒታል መሄድ አልፈልግም።
አሁን እብድ ሰው እንደዚህ ቆሞ ያዋራል? ድንጋይ አንስቶ ነው የሚበረቅስ።
ይኸውልህ ማሙሽዬ ብዙ አይነት የአእምሮ ህመሞች አሉ። ማራናታ ያለባት የአእምሮ ህመም ደግሞ
እሷ ምንም አይነት የአእምሮ ህመም የለባትም። አንተ እሷን ለማሰቃየትና ለማሳበድ ገንዘብ ተከፍሎ ነው።
እንግዲህ ያው በጸባይ እሺ ብለው ሊሄዱ አልቻሉም። ስለዚህ ኃይል ተጠቅመን ይዘናቸው
እስኪ ወንድ የሆነ ሰው ይንካት።
እሷ ማንም ምንም ሊያደርጋት አይችልም። ከፈለጋችሁ እኔ እንደፈለጋችሁ አድርጉ። ይሄ የውሸት ዶክተር ያለውን ሰምታችሁ ነው።
አቶ ዘላለም እባክዎትን በራሶት ላይ የባሰ ችግር ያምጡ።
እኛ እኮ ምንም የሌለን ሰዎች ነን። እኛ ላይ ፖሊስና መሳሪያ ይዘብን ትመጣለህ።
ግን ካላከበር ከዚህ በላይ ይመጣልሃል። እሺ
ያዙ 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 ያዙ።
ኧረ እኔ ጤነኛ ነኝ።
እኔን ውሰዱኝ። እሷን ተዋት፣ እሷን ተዋት።
እኔ እዛ ሆስፒታል መሄድ አልፈልግም።
ዘለላው ዘለላው፣
በእናትህ ጤነኛ ነኝ እኔ ተወኝ። እዛ ከወሰዱ ያሰቃዩኛል። በእግዚአብሔር ተወኝ።
ዘለላው ማራናታ ጥላችሁ ልትሄዱ ነው? ዘለላው ማራናታ፣ እሺ እኔንም ከነሱ ጋር ውሰደኝ በእናትህ። ኧረ በእናትህ ዘለላው።
መጀመሪያም እኮ ተማመነብኝ ብዬ ነበር። ንቀኝ አልሰማልከኝ እንጂ።
በእውነት በጣም በጣም ነው የኮራሁብህ።
ያዘጋጀናቸው ተጎጂዎችም ስለመሰከሩ የሆስፒታሉ አብዛኞቹ ዶክተሮች እብድ በመሆኗ ተስማምተዋል። ስለዚህ ያለ ሀሳብ ዝም ብለህ ጠጣ። Cheers cheers።
ፈርቅ ምን ሆነ ነው ፊትህ?
ኧረ ብጉር ወጥቶብኝ ነው።
ገና በሳምንትሽ ጎረመሽልኝ።
ኧረ ዘለላው፣ እኔን ግን እየናፈቃችሁኝ ነው። መጠየቅ እኮ አይቻልም ተብሎ ገና ዛሬ እኮ ነው ያስገቡኝ። ቆይ እሺ መቼ ነው የሚለቁክ?
እኔ እንጃ ገና አልታወቀም። ግን አይዞህ በቅርቡ እፈታለሁ። እሺ እኔም እኮ በጣም ነው የናፈቅኸኝ። ማራናታም ናፍቃኛለች።
እኔም ናፍቃኛለች። ዝም ብላ የምትስቀው የምትጫወተው።
አይዞሽ ተመልሰን አንድ ላይ እንሆናለን። እሺ
እኔ ግን አይመስለኝም። ካልሆነ እኔም የሆነ ነገር አድርጌ ሸቤ እገባለሁ።
ስነ ስርዓት። አንተ ፈርቅ፣ አንተ እኮ ነው ውጭ ያለ። አንተም ታሰርክ ማለት በቃ የኛ ነገር አበቃል።
አሁን ሂድና ድንገት ካስገቡ ቁጥር 305 ነው ያለችው። እንደምወዳት መቼም እንደማልተዋት ንገራትሽ።
እሺ እነግራታለሁ። በእናታችሁ አንዴ ሊያት። ኧረ በማርያም ልቀቁኝ! አንዴ አንዴ ብቻ አንዴ ብቻ እኮ ነው አናግሬያት የምመጣው። ኧረ በማርያም።
ይኸውልህ ማራናታ በጣም አደገኛ ሁኔታ ውስጥ ስላለች ማንም ሰው ሊያያትም ሊጠይቃትም ስለማይችል ነው። እሺ
እኔ አያታለሁ፣ ችግር የለም። በእናትህ በእናትህ ስለናፈቀችኝ ነው። ማራናታ እወድሻለሁ፣ ዘለላው እንዳለሽ እወድሻለሁ፣ ናፍቀሽኛል ብሎሻልሽ። ኧረ በማርያም ኧረ በማርያም ዶክተር ማራናታ ማራናታ እወድሻለሁ፣ ዘለላ እወድሻለሁ ብሎሻል።
አየሽው? ኧረ በባዶ ሜዳ ሲጮህ ከእንግዲህ ማንም ሰው ያስጥልሽ። ምክንያቱም ወጥተሽ በሰራሽው እዚህ ያለ ሰው ሁሉ እብድ መሆንሽን ያምናል።
እኔ ሲጀመር የተፈጠርኩት ለመከራ ነው። እነዚህ ሁለት ወንድማማቾች ግን ምንም በማያውቁት ነገር በእኔ ምክንያት ተሰቃዩ። አንደኛው እስር ቤት ነው ያለው።
ይበለዋ። ምን አባቱ ያላቅሙ ተንጠራራለሁ።
ዶክተር፣ አንድ ነገር ብቻ ላስቸግርህ። የፈለግከውን ነገር አደርጋለሁ። እሱን ከእስር ቤት አስፈታልኝ።
ከአሁን በኋላማ ምን አቅም ኖረሽ? ለነገሩ እኔ እንዳንቺ ጨካኝ አይደለሁም። እንዲፈታ አደርግልሻለሁ።
መቼ ነው የምታስፈታው?
የማስፈታው ይኸውልሽ ማራናታ፣ እኔና አቶ አበራ እዚህ የምንመላለሰው የአንቺን የእብደት ማረጋገጫ ወረቀት እጃችን እስኪገባ ነው። ከዛ በኋላ አንቺንም ማንንም አንፈልግም። ግን ወረቀቱ እጃችን እስከሚገባ ድረስ ማንም ዶክተር፣ ማንም ጎብኚ ሲመጣ ዘለሽ አንገታቸውን እያነቅሽ እብድ መሆንሽን ታሳያለሽ።
ምንም ችግር የለውም፣ አደርጋለሁ። የፈለግከውን አደርጋለሁ። እሱን ብቻ አስፈታልኝ።
Okay፣ እንደዛ ከሆነ ቀላል ነው። ወረቀቱ እጄ ሲገባ አስፈታልሻለሁ።
ትናንት እኮ ማራናታ ጋር ሄጄ ቀውጬ አላስገባም አሉ።
ግቢ ውስጥም አላስገባም አሉ።
ግቢውንማ ሸውጃቸው ገባሁ። ውስጥ ገብቼ ስጮህ ሰምታኝ በጨረፍታ አየኋት።
አያት? እንዴት ነች? በእናትህ
በደንብ እኮ አላየኋትም፣ ከሩቅ ነው ያየኋት። ግን እንደናፈቀችኝ አንተም እንደምትወዳት ነግሬያታለሁ።
ሰማች?
እኔ እንጃ የሰማችኝ ይመስለኛል። ፈገግ ስትል አይቻታለሁ። ግን የሆኑ ሰዎች አንገቴን ይዘው አስወጡኝ። ከዛ የሆነ ሰውዬ ዶክተር ነኝ ሲለኝ ሁሉም ነገር ነግሬዋለሁ። አንተ እንደታሰርክ እሷም ጤነኛ እንደሆነች ስለ አበራ ስለ ዶክተሩም ነግሬዋለሁ።
ተዋቸው እባክህ፣ ሁሉም ያው ናቸው።
እንዴት ነው ዶክተር ፈለገኝ? አዎ ፈልጌ ነበር። ምንድን ነው ያዝከው ወረቀት?
ምን እባክህ ይህቺ ማራናታ የሚሏት ታማሚ የአእምሮ ችግር እንዳለባት ስለተረጋገጠ ፈርሜ ለሐኪሞች ቦርድ አቅርቤ እነሱም እንዲያጸድቁት።
ምነው አፈጠንከው? ማለቴ ልጅቷ ድጋሚ ከገባች ገና 2 ሳምንት አልሆናትም።
ጊዜ ቢረዝም ምን ለውጥ አለው ብለህ ነው። በዛ ላይ ደግሞ የደበደበቻቸው ሰዎች ስላሉ ፖሊስ ክስ ለመመስረት ውጤቱን ይፈልጋል።
እና የአእምሮ ታማሚ ናት ተብሎ ከተወሰነ ብዙ ህጋዊ መብቷ ልታጣ እንደምትችል ረስተኸው ነው? የመክሰስ ንብረቷን የማስተዳደር ማለት ብዙ የሰውነት መብቷን ታጣለች እኮ።
ይሄን መቼ አጣሁት? በዛ ላይ ደግሞ እኮ ይሄ ለእሷ ይጠቅማታል። የደበደበቻቸው ሰዎች ከሚከሷት ታማሚነቷ ከተረጋገጠ ከወንጀል ነፃ ትወጣለች።
ለማንኛውም አትልፋ። እኔ ቀድሜ ለሐኪሞች ቦርድ ደብዳቤ አስገብቻለሁ። ሁሉም ተሰብስበው ውሳኔ ከሰጡ በኋላ ነው የያዝከው ወረቀት ላይ ሊፈረም የሚችለው።
እንዴት እንደዚህ ታደርጋለህ? ልጅቷ እኮ የኔ ታማሚ ነች። የፈለኩትን ነገር የማድረግ መብት አለኝ።
የጠፋች ጊዜ ግን አንድ ሚስጥር እንዳለ ነግረኝ ነበር።
ምንም ሚስጥር የለም። ልጅቷ የለየላት እብድ ነች። ይሄ ማረጋገጥ ከፈለክ ደግሞ ና ተነስ፣ ክፍሏ ሄደን እንዴት እንደምትሆን ማየት ትችላለህ።
እኔም ሆንኩ አንተን በተናጠል የምንሰጠው ምንም አይነት ውሳኔ የለም። ሁሉም ተሰብስበው ሲወስኑ ብቻ ነው ውሳኔ መስጠት የምንችለው።
ጥሩ። የዚች ልጅ እብደት ከተረጋገጠ ግን ባደረግከው ነገር ታፍራለህ።
እሺ አይዞሽ፣ ዘና በይ። ጤነኛ እንደሆንሽ እናውቃለን።
ለመታወቅ ያክል አንዳንድ ጥያቄዎችን እንጠይቅሻለን። እስኪ ስምሽን ንገሪኝ።
መልሽ እንጂ እንደምትናገሪ እናውቃለን። ማራናታ፣ ዶክተርሽ ወይም የእንጀራ አባትሽ እንዲወጥልሽ ትፈልጊያለሽ?
ለምንድን ነው የምንወጣው? አንተ ከኔ ጋር ያለብህ ችግር ምንድን ነው? በአንተ ሴራ ነው ያበደችው አላልክም? አሳየን ጤንነቷን፣ ይኸው ቆማላለች።
አንዴ ውጭ የቆሙ ሁለት ሰዎች አሉ፣ ታስገባልኛለህ?
ማራናታ፣
ዘለላ፣ ደህና ነህ?
እኔ ደህና ነኝ።
መከራ ውስጥ ከተትከው አይደል?
ይኸውልሽ ጤነኛ ነሽ። እሺ፣ ምንም ነገር ቢሉሽ ጤነኛ እንደሆንሽ አሳያቸው።
ይበቃል። አንዴ ውጭ ትቆዩ። እንግዲህ እዚህ የተሰበሰብነው ሁላችንም ዶክተሮች ነን። በሙያው ለረጅም ዓመታት ሰርተናል። እቺ ልጅ አሁን የታየባት ሁኔታ እንደገና መናገር እንደምትችልም አይተናል። ይሄ ደግሞ ሙሉ ጤነኛነቷን ያረጋግጥልኛል ብዬ አምናለሁ።
ልጁንም እንደዚህ ጤነኛ መስላ ነው እስር ቤት የከተተችው። አሁንም የአእምሮ ታማሚነቷ ካልተረጋገጠ ልጁ እዛው እስር ቤት መበስበሱ ነው።
እንደ ህግ ባለሙያም ያደርግሃል።
አንተም ጤነኛ ነች በሚለው የተሳሳተ መንገድ ከቀጠልክ የልጁ ዕጣ እንደሚደርስ እርግጠኛ ነኝ።
እሺ፣ የእናንተ ክርክር ምንም አይጠቅመንም። ይሄ የኛ ውሳኔ ለፍርድ ቤት ይፈለጋል። ስለዚህ ማራናታ፣ እንጀራ አባትሽም ዶክተርሽም አደረጉ የተባለውን ነገር ሰምተናል። እስኪ በግልጽ ለኛ ንገሪን፣ ምንድን ነው ያደረጉሽ? አይዞሽ፣ አትፍሪያቸው፣ ንገሪን።
ማራናታ ጤነኛ መሆኗ ካልተረጋገጠ በሆስፒታል የአእምሮ ታማሚ አስመልጠ በሰው ላይ ጉዳት እንድታደርስ አድርጋል ተብዬ እስር ቤት መበስበሴ
እና እንደሱ ብሎ ነግሯታል።
የባሰ ጭንቀት እንዳልፈጥርባት ብዬ አልነገርኩም።
ማን እንዴ?
አንተ ፈርጥ
አይ እንግዲህ ይሄን ያህል ታግሰናል። ከዝምታ ውጭ ምንም የምትመልስላችሁ ነገር የለም። እኔ ደግሞ ያው ዶክተሯ እንደመሆኔ መጠን ያው ሌላ ማረጋገጫ ልስጣችኋ። ማራናታ፣ እናትሽን በመርዝ የገደልሽ ጊዜ
እናቴን አልገደልኳትም። እኔ እናቴን አልገደልኳትም። አይገባችሁም እንዴ? ለምንድን ነው የማይገባ? ለምንድን ነው የማይገባችሁ?
ማራናታ፣ ይኸውልሽ አንቺ አሁን ጤነኛ መሆንሽ ካልተረጋገጠ ዘለላውን ያስሩታል።
እሱ ነው እናቴን የገደላት። እናቴን የገደላት እሱ ነው። እሱ ደግሞ መርፌ እየወጋ እያሰቃይ እብድ ሆነሽ ካልታየሽ ዘላለምን አናስፈታውም ማለት ነው።
ስለዚህ ልጅቷ ጤነኛ ነች ማለት ነው።
ሰይጣን!
ተነስ ኧረ ዘለላው ተነስ፣ ዘለላው፣ ዘለላው እንጂ
ዘለላው፣ ዘለላው፣ በእናትህ አትሙትብኝ ዘለላው፣
ዘለላው፣ ዘለላው እኛን ለማን ጥለህ ነው የምትሞተው?
ዘለላው።
አልሞትኩም እንዴ? ጆሮዬ ላይ እኮ ነው ዷ ብሎ ጮህ። እንደዛ ለቂጥ አነጣጥሮ ስተኛ
እኔ ወንድምሽ ቀድሜ ካፈር ደባለኩታ።